እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ። ለምን ሲባል ነውረኛ ነውና መቅደሶችን እንዳያረክስ ወደ መጋረጃው አይግባል። እግዚአብሔር አንድ ሰው አፍንጫ ደፍጣጣ ስለሆነ ብቻ እኔ ጉባኤ እንዳይገባ ይላል ብለሽ ትገምቻለሽ ሰሊና?
አይ አይልም ፈጣሪማ።
ይሄ ማን ያለው ታዲያ? ይሄ አሁን ኦሪት ዘሌዋውያን ላይ ነው ያለው። እግዚአብሔር ነው ያለው።
እስቲ ንገረኝ አንተ።
አሁን እንግዲህ ኦሪት ዘሌዋውያን ላይ እግዚአብሔር እኔ ጉባኤ እንዳይገባ አይነ እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም እንዳይደርሱ የሚባለው ይሄ ትክክል ነው ብለሽ ታስቢያለሽ?
አይ አይደለም። መጀመሪያ ምንድን ነው ሃይማኖት? ቆይ
የኔን ሃይማኖት ቆይ አንድ ጊዜ ሳቂን አታምጪው። ቆይ አንዴ።
አይ ነገር ምንድን ነው
ግን ለምን ነው እንደዚህ ማስቲካ የምታኝኪው ግን ሰሊና?
ምን ሆነ? ምን ሆነ? ጋቢ እያኘ ይመስላል።
ኧረ ጋቢ እንደውም አሪፍ እኮ ነው፣ ጎማ ነው እንጂ ከለመንዳር ነው። I'm just kidding፣ ደግሞ እንዳትቀየሚ። እሺ ሰሚ፣ እሺ እንትን ደግሞ ሌላ ደግሞ እስቲ ምን አለ መሰለሽ፣ አንቺ የመኮንን ልጅ ሆይ አለ፣ እያሞገሳት ነውና ሙገሳው እንዴት እንደሆነ ከእግሯ ነው የሚጀምረው። እግሮችሽ በጫማ ውስጥ እንዴት ውቦች ናቸው፣ ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። ልብ አድርጊ እንግዲህ እምብርትሽ ከፍ አለና እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ከፍ አለ። ከዛ ሆድሽ እንደ ስንዴ ክምር። እኔ የምልሽ ሰሊና ሆድ የስንዴ ክምር ምን አይነት ነው? እንደ ስንዴ ክምር ነው አለ ሆዷ። እሺ በአበባ እንደታጠረ ነው አለ። ከዛ ይሄ ምንድነው የሚለው ሰሊና? ሁለቱ ምንድነው የሚለው?
ሁለቱ እሺ፣ ቀጥለው።
ልቀጥለው የተሰበረውን። እሺ ቀጥልኩት። ጠጡቶችሽ እሺ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው አለ። አንገትሽ እንደ ዝሆን ጥርስ ግንብ ነው አለ። ዓይኖችሽ በሐሴቦ ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች፣ አፍንጫሽ ወደ ደማስቆ አፋሳሽ እንደዚህ እንደሚመለከት እንደ ሊባኖስ ግንብ ነው ምናምን አለ። እሺ ከዛ እንዲያወሩና አሁን እዚህ አይደለም ቁም ነገሩ ያለው። ይሄን ሁሉ እንዲያወሩና እኔ ተኝቻለሁ አለች። ልቤ ግን ነቅቷል። የውዴ ቃል ነው፣ እሱም ደጁን ይመታ። በደንብ አዳምጪኝ። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በኬንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። ሌሊት ምንድነው የሞላበት? የሌሊት ነጠብጣብ። በደንብ አዳምጪኝ። ከዛ ቀሚሴን አወለቅኩ አለች እሷ። እንዴ እንዴት ለብሰዋለሁ? እውነትም ከዛ እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ አለች። ከዛ ለውዴ ከፍትለት ዘንድ ተነሳው። ምን ቆይ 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 አንዴ ሰሊና
ወይ
ምንድን ነው ከዚህ የተረዳሽ?
ኧረ እኔ አንድ አልሰማሁም።
ኧረ እባክሽ ደፋረሽ እንዲህ አይነት ነገር አይሰማማ ጆሮሽ።
እውነት።
እሺ ስሚኛ፣ አሁን በአንቺ ስነ ስርዓት እንዴ ይሄ ሁሉ አንብቤ ስርዓት የለም እንዴ? ነገረኛ ነው። ሌሊት መጣና ምን አለ?
ምንድነው? ቆይ አሁን ታውራክማ ምንድነው?
እስቲ ቆይ መጀመሪያ እንዴ ምን ሆና ነው?
አይደለም ሃይማኖታዊ ነው ምንድነው? መጀመሪያ ስለ ፈጣሪ አወራክ።
ቆይ እሺ እኮ ልነግርሽ ነው እኮ የሌሊት ነጠብጣብ ሞልቶበታል አለና ክፈችልኝ አላት። ከዛ ቀሚስ ወለቀ። ከዛ በቀዳዳ ተሰደደ። ጄምስ አንጀቱ ታወከ፣ አንጀቷ ታወከ። ከዛ ተነሳች ለመክፈት። ከዛ የሆነ ነገር ፈሰሰ ምናምን። ምንድን ነው ሰሊና?
ለምን ከእፎይ ጋር አታወራም? ቆይ
ማን ነው እፎይ?
እፎይ ነው እንዴ? እፎይ የኛ
እኔ አላውቀውም ምልሽ እኔ ማን ነው እንጃ። እኔ እንጃ። አምጪ ይዘሽው ነይ ሰሊና።
ውይ አስገባዋለሁ። እውነት ታወራለህ ግን አትወጣም፣ አትወጣማ ታወራለህ።
ከማን ጋር?
ከእፎይ ጋር።
መቼ ያለ ነው? የትኛው ማን ነው? አላውቀውም። ይዘሽው ነይ አምጪ።
እርግጠኛ ነህ?
እርግጠኛ ነኝ። ይዘሽው ነይ። የውይይት ጥሪ አቅርቤለታለሁ። ይዘሽው ነይ። ለማንኛውም ካለ እ
እርግጠኛ ነህ? ላስገባ?
ኧረ ይዘሽው ነይ። አሁን አሁን አስገቢው። ያው እዚህ ጋር አስገቢው።
እሺ ልላክለት ካለ።
እሱ አይደለም የሚፈለገው።
እሺ።
እና ሰሊና ትክክል አይደለም አልሽኝ አይደለ? ፍትሃዊ አይደለም አይደለ? የቀድሞ
አዎ ፍትሃዊ አይደለም በጭራሽ።
የአፍንጫ ደፍጣጣ ምናምን ምናምን አይገባም። Okay game ጀመርሽ?
አይ ቆይ እስቲ አንዴ።
እንዳልሄድ ነው። እሺ። እኔ ጋር ደፍሮ ከመጣ ማለት ነው እሸልምሻለሁ። እ?
እኔ ችግር የለውም። ቆይ አሁን አልገባም፣ ማታ ምናምን
እቤትሽ መጥቼ gift እሰጥሻለሁ። እሱ ከመጣ እኔ ጋር ማለት ነው።
ቆይ ግን ለምንድን ነው የምትፈሩት? እፎይ
እኮ ከመጣ ደፍሮ ሽልማት ነው የምሰጥሽ እኮ ነው የምልሽ። እኔ ጋር ደፍሮ ከመጣ ይፈራኛል። እኔ
አንተ ለምን አትጠይቀውም? እሺ ለምን አንተ
ጠየቁ። አሁን ድንኳን እንጣል ሰሊና፣ ለአንቺ ለቅሶ እንዴት ነው? እሺ አሁን እኔና አንቺ እያወራን አይደል? ድንኳን ምናምን። እሺ ደግሞ አንድ ነገር ላሳይሽ። እሺ ምን አለ መሰለሽ መጽሐፉ ምን ይላል? ዘዳግም እዚህ ላይ ያው አይንሽን መጨፈን ነው እንግዲህ ያለሽ አማራጭ። ዘዳግም 23 ላይ ምን ይላል? እስቲ አንብቢልኝ ሰሊና ጎሜዝ።
ታይም።
አይታይማ። እውነት እንዴት ይታይ?
አንብበው።
እኔማ አላነበውም ይሄንን እ እ ሰሊና
ባለጌ።
እ ማን ነው ባለጌ? አንቺ መጽሐፉ ነው እኔን ነው ያልሽው?
ሂድ ወደዛ። ሲጀመር የኛ መጽሐፍ ቅዱስ እንደዛ አይልም። እሺ
ወላሂ እናንተ ወላሂ የራሳችሁ ነው፣ የራሳችሁ መጽሐፍ ነው።
እኔ
ወላሂ የራሳችሁ መጽሐፍ ነው። ታዩ ቃሉን ዳሽ አለ የተቀጠቀጠ ብልቱ የተቆረጠ ወደ እግዚአብሔር ጉባኤ። ወላሂ የራሳችሁ ነው። ሰሊናዬ
ጠላ
ሲያስጠላለች። ባለጌ ያለች ባለጌ እንዴት እንዳለችኝ ሰማህ? ምን ባለጌ ነሽ አንተ ታስጠላ በእናትህ አላለች።
ባለጌውስ።
እኔ ባለጌ አለችኝ። እሺ ይመችሽ፣ እኔ ምን አገባኝ
አንተ ነህ እኮ
እ? እና እኔ ምን ላድርግ ታዲያ? መጽሐፍ ነው እንግዲህ የጌታን ቃል አንብቢልኝ ባልኩኝ ልሰደብ? ባለጌ ተበለኝ ባለጌ ከባድ ነው እውነት። ከባድ ነው። ሚዛናቸው ከባድ ነው። ምን ይላል? ማን ነው?
ሰላም።
ሰላም የት አለች? አንቺ ሰላም እኔ ጋር የለችም።
ሰላም እንዴት ይባላል?
እና
እንዴት ነህ?
እንዴት ነህ? ሰላም ብለሽ እንዴት ነህ? ሰላም እኮ ሴት ነች። እንዴት ነሽ ነው?
እንዴት ነህ? እንዴት ነሽ? እሺ።
ማን ነው? እኔ ሴት ነኝ
አይ ሰላም አልኩህ።
እኮ። ሰላም የት አለች? የትኛዋን ሰላም ነው?
ከጀርባክ።
ጀርባዬ ላይ። እኔ የምልሽ ግን ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
እንትን እሺ፣ አሁን እኔ ልታስቁኝ ነው። እሺ እንትን በጣም መሳቅ ትፈልጊያለሽ?
አይ ኧረ አልፈልግም በጭራሽ።
Okay ይበቃሻል። አሁን እየሳቅሽበት። እሺ መናደድ ትፈልጊያለሽ?
እህ።
እሺ መናደድስ መሀል መካከለኛ ይሆና ትንሽ ደግሞ ተናደጅ።
አይ አልናደድም እኔ ይገርመዋል።
ኧረ እባክሽ። እሺ ቆይ እኔ ምን ሊያደርግ ነው? ደን ምን ይላል መሰለሽ?
በጣም ጥሩ።
በጣም ጥሩ። እንግዲህ ድካም። እሺ እውር ቆይ ነይ ነይ አንቺ እውር አንካሳ አፍንጫ ደፍጣጣ ልክ እንደ ማን ነው እንደ ሂዊ ማለት ነው።
አንብቢ።
አፍንጫ ደፍጣጣ ትርፍ አካል ያለው እግረ ሰባራ እጀ ሰባራ ጎባጣ ድንክ ድንክ ከሁለታችሁ ማን ነው ከምትስቂውና ከአንቺ? እሺ
እያየሃት ያለች ናት ድንክ። ቀጥል።
እሺ አይነ መጭማጫ እከካ ማን ነው ከካ ያለበት? አንቺ ነሽ እሷ ነሽ?
እከካም ማን ነው?
እኔ እንጃ፣ እኔ እንደዚህ ነገር አላውቅም።
እከካም ቋቁቻም። እሺ ማን ነው ቋቁቻ? ወይ እከክ ወይ ቋቁቻ፣ ከአንቺ ከሁለት አንዳችሁ ማን ያለበት?
ወይ ጽዱ ነን፣ ጽዱ ነን።
ኧረ ተይ አንቺ አሁን ስትዘል አይቻታለሁ። ቋቁቻዋን አሁን አይቻታለሁ። እሺ ከዛ ወይ ደግሞ ጃንደረባ እንኳን አይመለከታችሁ መሰለኝ።
Tap tap አድርጉ፣ 22 ሰው ሙሉ።
እሺ ተብተቡላቸው እና ምን እንደሆነ ታውቂያለሽ?
እሺ።
ይሄ የእግዚአብሔር ቃል ነው እና እግዚአብሔር ምን አለ መሰለሽ? እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሁሉ፣ ነውር እነዚህ አሁን ልክ እንዳንቺ ድንክ የሆነ ምናልባት ካለ ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ፣ ወደ እኔ እንዳይመጣ አለ። ነውር እና አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ ለምሳሌ አፍንጫ ደፍጣጣ አፍሪካዊ እንዳለ አይገባም። ምናልባት እንደኔ አይነቱ ካልሆነ ማለት ነው። አፍንጫ ትንሽ ከዛ ምንድን ነው ያለው? ወይ ደግሞ ትርፍ አካል ስድስት ጣት ምናምን እንደ ጓደኛሽ ስድስት ጣት ምናምን ያለው ካለ፣ ከዛ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ ቻይናዊ፣ ኮሪያዊ፣ ፊሊፒንስ፣ ጃፓን ምናምን እንዳለ አይገቡም ማለት ነው እነዚህ ሁሉ። ከዛ እከካም ምናምን ዝም ብሎ እንደዚህ የሚፎክት ምናምን ችግር ያለበት እንዳለ አይገባም። ለምን እንደማይገባ ታውቂያለሽ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባል። ሂዊ ከዛ ደግሞ ምን አለ መሰለሽ፣ ይሄኛውን አይናችሁን ጨፍኑ እንዳታዩ እሺ። አማርኛ አልተማራችሁም፣ እንዳልተማራችሁ እወቁት። አማርኛ አልተማርሽም እሺ ሂዊ፣ እንደዛ ነው።
ላናድሽ አለመናደድ።
አማርኛ አልተማራችሁም። ዘዳግም 23:1 ላይ
ምንድን ነው ያነበብኩት?
ምንድን ነው የሚለው? አማርኛ አትችሉም፣ እርግጠኛ ነኝ።
ምንድን ነው የሚለው?
እኔ ማንበብ አልችልም።
አዎ አንቺማ አትችይም ሂዊ፣ ቅድም ብዬሽ ነበር እኮ። ከዛ ቀቁቃ ልላልሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። ከዛ ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ አለ። እኔ የምለው ጥያቄ ምንድን ነው ጥቅሙ? የተቆረጠ ምናምን ለምንድን ነው የማይገባው እግዚአብሔር ጉባኤ? ማለት check እየተደረገ ነው ወይስ እሱ ነው የሚጸልየው? ነገር እየሆነ የሚጸልየው? እሺ ከዛ ደግሞ ዲቃላ አይግባ አለ። ዲቃላ ነው ጥፋተኛው ሂዊ። አንቺ ያችኛዋ ልብስ አለበሰችም፣ ወደዚህ አታቅርቢያት እናቴ፣ ቪዲዮ እንዳይዘጋ። እሺ እና 10 ትውልድስ ምንድን ነው ያጠፋው? ሂዊ ነይ እስቲ። ኦ ሄዱ። ወይኔ ጉዴ ፈላ አለ። እሺ ይገርማችኋል፣ ከባድ ነው። አዎ ያቺ ልጅ ምን ነበረች? ባላ ቅድም ያለችኝ ባላ ምን ነበር ያለችኝ? ጠፋኝ እኮ። ባለጌ አለች። ከመጀመሪያ ጀምሮ ማስቲካ አስተኛኝ እንኳ ራሱ አልተመቸኝም ነበረ። ባለጌ አለችኝ እኮ፣ አንተ ባለጌ ነህ፣ ምንድን ነው እንደዚህ አለች። ሰላም ብያለሁ።
Yes, I bro.
ኢየሱስ አምላክ አይደለም በል እስኪ አንድ ወይኔ ባለጌ አለችኝ እኮ ባለጌ ነህ አንተ። ማስቲካውን እኮ እንዴት እንደምታኝከው ግመል ሲበላ ይታል እንዲህ። እዚህ ለስምህ ለራሱ ለኢምራን ነበረ። ኧረ እባክህ ተው እንዴ! ጆሮአችንን ምንድን ነው? ተው እስኪ። መጣ ይህ ሰውዬ። ኢየሱስ አምላክ አይደለም በል እስኪ አንዴ። ሲያንቀዠቅዠው መጣ ድጋሚ። ኢየሱስ ጌታ አይደለም፣ ኢየሱስ አምላክ አይደለም። ወጣ። Ah, man, what is the matter with this guy? Damn. What's wrong with you? እኔ የምላችሁ እና ምናልባት የውይይት ጥሪ ምናምን ለእኔ ላቀረባችሁ ሰዎች ማለት ነው፣ ተማሪዎች የሰፈር ውስጥ እዚህ ውር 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 ምናምን የምትሉ አላችሁ አይደለ? ሂዱና መጀመሪያ ለተማሪዎች ጋር ጨርሳችሁ እኛ መምህሮቻችሁ ጋር ነው የምንወያየው። እና ይህ ሰፈር ውስጥ እንዲህ ውር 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 የምትሉ አላችሁ አይደለ? እዛው ሂዱ፣ ራሳችሁን ቻሉ። እና እሺ እንደዛ ነው። መታችሁ ጥያቄ መጠየቅ ትችላላችሁ፣ ማንኛውም ጥያቄ እኔ ቤት። እሺ ሞላ ሞላ ማሩ።
አቤት አቤት አቤት።
ሰላም ብያለሁ።
እግዚአብሔር ይመስገን።
እስቲ አንዴ እጅህን እንደዚህ አንሳ። Surprise አለኝ።
የትኛውን እጅን?
ቀኝ እጅህን አንሳ። ኢየሱስ አምላክ አለው በል እስቲ አንዴ።
ኢየሱስ
አምላክ አለው በል እስቲ አንዴ።
እ?
አምላክ አለው በል እስቲ አንዴ። ኢየሱስ
ምን አልከኝ?
ኢየሱስ አምላክ አለው በል እስቲ አንዴ።
አምላክ የለም።
እሺ ኢየሱስ አምላክ
ኢየሱስማ አምላክ ነው። ይሄን እኮ
እሺ፣ ትሰጠኛለህ?
አመሰግናለሁ።
እሺ።
መጀመሪያ ማለት live ህን አይቼ ነው የገባው።
እሺ።
ልጅቷ ጋር እያወራህ ነበር፣ ከመጽሐፍ ቅዱስ ምናምን እያወጣ ስታነብላት መጽሐፍ ቅዱስን
ሳሙኤል፣ ኢየሱስ አምላክ ነው።
ማለት የምታነበው የሆነ አዎ ኢየሱስ ክርስቶስ አምላክ ነው፣ አምላክ ነው።
ኢየሱስ አምላክ ነው። እኔ አምላክ ነኝ ያለበት አንድ ጥቅስ ትሰጠኛለህ?
አዎ።
እሺ ስጠኝ።
እናንተ መምህር ዮሐንስ ወንጌል ምዕራፍ 13 አውጣ።
ማን ነው ጌታ ያደረገው ኢየሱስን?
ራሱ ጌታ እናንተ መምህርና ጌታ እንደሆንኩ ትላላችሁ እንዲሁም ነኝና መልካም ትላላችሁ ይላል። ጌታ ነኝ ይላል ራሱ።
ማን ያደረገው? እኮ ጌታ ማን ያደረገው?
ራሱ ጌታ ነው።
ሐዋርያት ሥራ ምዕራፍ
ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 1
ሐዋርያት ሥራ ገብቶኛል።
ዮሐንስ ወንጌል
አንተ የምትለው ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ነው አይደለ?
እኮ አዎ።
ተሳስቻለሁ። ስለዚህ ቆይ አንዴ፣ ቆይ አንዴ፣ ለሆነ ይቅርታ ጋር አንድ ጊዜ እሺ፣ በጣም ይቅርታ
እሺ
ማንሳት ስላለብኝ ነው፣ ለሰው መረጃ መስጠት አለብኝ እና ከይቅርታ ጋር እሺ።
ጥሩ ጥሩ። እሺ።
እሺ አሁን አንተ የጠቀስከው ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ነው። እሺ ስለዚህ አሁን ጌታ መምህር አይደለ?
አንብብልኝ፣ ምን ይላል?
አጭር ነው። በቃ በአጭሩ ጌታ ነው መምህር ተስማማን አይደለ?
እሺ። መምህር ነው ጌታ ነው። አዎ።
አዎ። ማን ያደረገው ነው ጥያቄው።
ዮሐንስ ወንጌል ምዕራፍ 1 ላይ ደግሞ እግዚአብሔር ነው፣ ኢየሱስ ቃል ነው።
አንድ ጊዜ ሳሙኤልዬ፣ ጸባይ ጥሩ ነው በነገር። እሺ ምን እናደርጋ? ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ምን አለ? እግዚአብሔርም ኢየሱስን ጌታም ክርስቶስም አደረገው ይላል። እንዲሁም ጌታ ትሉኛላችሁ? አዎ ነኝ አለ። ትክክል ነው። ጌታ ያደረገው ግን አብ ነው። ችግሩ እዛ ጋር ነው የሚመጣው። አብ እሺ፣ አምላክን ጌታ ያደረገበት የሚያደርገው አለ?
አምላክን ጌታ የሚያደርገው ማለት ይኸውልህ፣ ይህ እኮ ስለምን መሰለህ እየተነገረ ስለምን እንደተነገረ ጭራሽ አልዞርክበትም እኮ ነው
እስኪ ንገረን። እሺ ስለምንድን ነው? ስለምንድን ነው?
በስጋ ስለመገለጡ ነው እየተነገረ ያለው።
አለ በስጋ መገለጥ የሚለው በስጋ መገለጥ የሚለው ይታል። አንተ ነው የጨመርከው።
ሙሉውን መጽሐፍ ቅዱስ ከማቴዎስ ወንጌል ጀምረ ቢያንስ አዲስ ኪዳንን ሳታጠና አንድ ጥቅስ ይዘህ መጽሐፍ ቅዱስን ተረዳው ትላለህ።
አንብበናል። አሁን አንተ መረጃ መረጃ ትሰጠናለህ?
አዎ እሰጥሃለሁ፣ እሰጥሃለሁ።
ከይቅርታ ስጠን። እሺ።
ዮሐንስ ወንጌል ምዕራፍ 1 ጀምረህ ሙሉን አንብብ። የዮሐንስን ወንጌል ሙሉን ሀሳቡን እንድትረዳው ኢየሱስ ማን እንደሆነ።
አነበብኩ አነበብኩ። ኢየሱስ ሰው ነው ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሰው ነኝ ይላል።
ሰው ነው የሚል የለም። እስኪ አንብበው፣ የት አለ ቃሉ?
ወይኔ። እሺ ዮሐንስ ወንጌል እኔ እኮ መጽሐፉን አታነቡትም ነው እንዴት ነው? ለምንድን ነው እንዲህ የምዘበራርቁት?
እናነባዋለን። አንተ ስላልተረዳኸው ነው።
ኧረ ወዲያ አንተ ደግሞ ወዲያ እሺ ያው በቃ ስለዚህ የሚለውን አትካዳ።
አባቶች ነው የተረዳኸው።
በቃ ኢየሱስ ሰው ነው። ያው የለም አልከኝ አመጣሁልህ። እሺ።
ኢየሱስ ክርስቶስ ሰው ብቻ አይደለም፣ ፍጹም አምላክ ፍጹም ሰው ነው።
የቱ ጋር ነው ፍጹም አምላክ ፍጹም ሰው የቱ ጋር?
መሐመድ ግን ተራ ዝም ብሎ የሆነ እስኪ ስለ መሐመድ አውራኝ። እስኪ ስለ ኢየሱስ ክርስቶስ የማታውቀውን ከምትዘባረቅ ስለ መሐመድ ማንነት እስኪ ንገረኝ።
Okay Bible ላይ በቃ የለም ማለት ነው። አምላክ ነው የሚል ነገር የለም። በቃ ጨርሰናል። እሺ mute አድርግ ሳሙኤል።
አለ አለ፣ ከፈለክ እስከ አፍንጫ ነው የምጠቅስልህ፣ ማስረጃ አለ።
እስከ አፍንጫዬ አይደለ? እስቲ አንተ አይደለም አፍንጫዬ የእግሬ ጣት ድረስ አትሰጠኝም።
በደንብ ነው ያለው።
እንኳን እዚህ
ኢየሱስ ክርስቶስ እግዚአብሔር ነው ይላል።
የቱ ጋር ነው የሚለው? ኢየሱስ እግዚአብሔር ነው የሚለው የቱ ጋር ነው? ይኸውልህ አላየንም እስካሁን።
ኢየሱስ እግዚአብሔር ነው የሚለው
ይኸውልህ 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 ምንም እኔ ያየሁት ነገር የለም። እኔ ድካም እ
እኮ ቅድም ራሱ አላነበብክልንም። አላወጣ ጌታ ነኝ የሚለውን ራሱ አላወጣኸውም እኮ።
እኔ አውቀዋለሁ፣ ማውጣት አይጠበቅብኝ። አንተ አውጥተህ ነው እንዴ ያሳየኝ?
እሺ ዮሐንስ ወንጌል ምዕራፍ 1 እናውጣለን።
በመጀመሪያው ቃል ነበር።
ዮሐንስ ወንጌል ምዕራፍ 1 እናውጣለን።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ወዴት ነው?
እሺ ቃልም እግዚአብሔር ነበረ። ይኸውልህ ቃል እግዚአብሔር ነው አለ። ኢየሱስ እኮ ቃል ነው።
የት አለ ኢየሱስ የእግዚአብሔር ቃል ነው የሚለው? ጥቅስተኝ
14 ነው፣ ቁጥር 14 አንብብልኝ።
ኢየሱስ የእግዚአብሔር ቃል ነው ይላል ወይስ ቃልም ስጋ ሆነ ነው የሚለው?
ቃልም ስጋ ሆነ ማለት ኢየሱስ እኮ ነው እሱ።
የቱ ጋር ነው ኢየሱስ የእግዚአብሔር ቃል ነው የሚለው?
ቃል ስጋ ሆነ ማለት ምንድን? ማን ነው ስጋ የሆነ ታዲያ? አንተ ምንድን ነው እዚህ ይሄንን አትረዳውም?
በተስፋ ሲነገርለት የነበረው ቃል በስጋ ሆነ ማለት ነው። ስጋ ሆነ ማለት ነው። ያ ነው እሱ ኢየሱስ በተስፋ እግዚአብሔርም እንደ ተስፋው ቃሉ ለእስራኤል መድኃኒት ኢየሱስን አመጣ። ኢየሱስ በተስፋ ቃል ነበረ ሲኖር የነበረው እንጂ ሕልውና አልነበረውም። ተግባባን?
ሕልውና ነበረው። ቃል እኮ ከዓለም በፊት ነበር አለህ እኮ ዮሐንስ።
እኮ ቃል ነው ያለው እንጂ ኢየሱስ ነበር ይላል። የእግዚአብሔር ቃል ነው ይላል ኢየሱስ።
ቃል እኮ ነው፣ ቃል እኮ ነው ኢየሱስ የሚባለው
እኮ። ቆይ መጀመሪያ እስቲ ልንገር፣ የኢየሱስ ስጋ ፍጡር ነው። እዚህ ላይ እንስማማ መጀመሪያ፣ እሱ እንድንስማማ ቃልም ስጋ ሆነ ስለሚል የኢየሱስ ስጋ ፍጡር ነው።
ኢየሱስ ክርስቶስ አምላክ ነው።
በስጋው ፍጡር ነው አይደለም?
በቃልነቱ ፍጡር አይባልም።
ስጋው ፍጡር ነው አይደለም?
ፍጡር ይባላል።
አዎ አዎ ነው።
ይባላል። አዎ ነው።
ጥሩ። ስለዚህ አሁን ሁሉ በእርሱ ሆነ ይላል አይደለ? 3 ቁጥር ላይ በቃል አይደለ? ሁሉ በእርሱ ሆነ ይላል በቃል።
አዎ ሁሉ በእሱ ተፈጠረ።
አዎ ከሆነውም አንድስ እንኳን ያለ እርሱ አልሆነም ይላል 3 ቁጥር ላይ እዛው።
አዎ ይላል።
ጥሩ። ስለዚህ አሁን ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በቃል ነው የሆነው።
ቃል ስጋ ሲሆን በምንድን ነው የሆነው?
ቃል ስጋ ሆነ ሲባል ይኸውልህ መፈጠራ ያኛው ሁሉ በእርሱ ሆነ ሲል ተፈጠረ ነው።
ስጋ ፍጡር ነው አላልከኝም?
ይሄኛው ደግሞ ሆነ ሲባል በስጋ ተገለጠ።
ኧረ ሳሙኤል ቅድም ስጋ ፍጡር ነው አላልከኝም እንዴ?
ከስጋ ጋር እኮ እሱ እንዴ ምንድነው? ቃል ግን ፍጡር አይደለም እያልኩህ ነው። እኔ ስጋ ፍጡር አይደለም
እኮስ ቃል ስጋ ሆነ ማለት ቃልም በስጋ አገኘ አስገኘ ቃል ስጋ በቃል ተገኘ ማለት ነው። እሺ ያንን ነው መጽሐፉ ያስቀመጠው።
አይደለም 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 አይደለም።
ተዋህደ ነው የሚለው።
የመጽሐፉ ባለቤት እኔ ስለሆንኩኝ እኔ ሳብራራልህ መስማት አለብህ። አንተ አሁን እኔ ቁርአንን ካብራራው ነው እንትን ማለት
አንተ ማን ስለሆንክ ነው የምታብራራው? አንተ የትኝ እንዴ ምን ሆነ ነው? አብራራሽ፣ ችግር የለውም።
የመጽሐፉ ባለቤት ነኝ እኔ ክርስቲያን ስለሆንኩኝ እኔ የመጽሐፉ ባለቤት ነኝ። አንተ ደግሞ መጽሐፉን ምንም አታውቀውም።
አብራራ፣ ችግር የለውም።
አንተ ባለቤቱ አይደለም።
አብራራ፣ አብላላ።
መጽሐፍ ቅዱስን ሲጀመር አንተ የማብራራት እንትን የለም ማለት ፈቃድ፣ ይሄ ወንጀል ነው ሲጀመር የሰው እንትን ማብራራት።
ኧረ እባክህ ኧረ እባክህ እች ደፋር ነህ በጣም። እሺ አሁን ቀጥል፣ ማብራሪያ የምትለውን ነገር ቀጥልሽ።
ይኸውልህ ኢየሱስ ክርስቶስ ቅድመ ዓለም የነበረ ቃል ነው። ያ ቃል በስጋ ተገልጦ ዓለምን ሁሉ ለማዳን የመጣ እውነተኛ አምላክ ነው።
መረጃ መረጃ ዝም ብለህ አታውራም። እኛ ቤት ሲመጣ መረጃ
የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 14 ድረስ አንብብ። ይኸው ጥቅስ እያስቀመጥኩልህ ነው።
መረጃ እኮ አነበብኩልህ፣ ነገርኩህ።
ከዛ
ኢየሱስ ስጋው ፍጡር ነው። ስለ ስጋ መፈጠር ነው።
ዮሐንስ ቅድም የጠቀስኩልህ ኢየሱስ ራሱ ጌታ ነኝ ያለበት፣ ከዛ ዮሐንስ 10 ጋር እኔና አብ አንድ ነን ይላል።
አዎ። ጌታ ነኝ ላይል ነው እንዴ ታዲያ? ኢየሱስ ጌታ ነኝ ላይል ነው እንዴ? እግዚአብሔር ካረገው ላይል ነው እንዴ ታዲያ?
ይኸውልህ ኢየሱስ ክርስቶስ ደግሞ እኔና አብ አንድ ነን ይላል። ደግሞ
እና ታዲያ ኢየሱስ እኔና አብ አንድ ነን እንዳለው እኛ እነሱ አንድ እንደሆኑ እኛም አንድ እንሆን ዘንድ ስላለ ችግር የለውም። ስለዚህ ሐዋርያትም አንድ ሰው ናቸው ማለት ነው፣ 12 ሰው ሳይሆኑ።
አንድ ሰው አላልኩም።
ከሸፈ ነው ወላሂ።
ዝም ብለህ ሀሳብ እንትን ለማለት ሳይሆን
እንዳለ ከሸፈ። አንዴ አስተያየት አንዴ ቆይ ይቅርታ ጋር ሳሚዬ አንዴ 533 ሰዎች ማለት ነው።
ሀሳቡን የመጽሐፍ ቅዱስን
እሺ በኋላ ቪዲዮ ምናምን እሰራላችኋለሁ ኢንሻአላህ፣ ወይ ነገ ወይ በኋላ ማለት ነው። ምን ምን ታደርጋላችሁ መሰላችሁ?
ምንድን ነው የምትሰራው?
ኧረ ቆይ አንዴ ዝም በል እንዴ ሳሚ፣ ምን ነው በቤቴም ደግሞ ለእንትን ልትለኝ ነው እንዴ? ኧረ አንዴ ቆይ፣ እስከዛ ሻይ ቡና አቅርቡለት እሺ። እና ምን አለ መሰላችሁ አንድ በየመንደሩ እዚህ ፍንጥር ፍንጥር የሚሉ ልጆች አሉና የውይይት ጥሪ አቅርበዋል እና ንገሯቸው፣ አድርሱላቸው። እና ምንድን ነው መሰላችሁ፣ ተማሪዎች አሉ፣ ከተማሪዎች ጋር ተወያዩ፣ ደረጃችሁን ጠብቁ። እሺ፣ ከፈለጋችሁ ጥያቄ ከፈለጋችሁ ያው ለውይይት አልበቁም ብዬ ስለማምን ነው። ምንድን ነው ጥያቄ፣ የትኛውንም ጥያቄ መጥተው መጠየቅ ይችላሉ። እዚህ ቁጭ ብለው ማውራት ይችላሉ ከኛ ጋር፣ ያው ልክ እንደነ ሳሚ ምናምን እንደ ሌሎችም እንደዛ ስለሆነ ማያቸው ማለት ነው። ምንም ቦታ የላቸውም እኛ ጋር ማለት ለውይይት ገና ናቸው ገና። Anyways ይሄ ነው። እሺ በቃ እንደውም ጊዜ ሰጥቼ ማውራት ይላል። ሳሚ ቀጥልሽ።
እሺ፣ እና ስለ መጽሐፍ ቅዱስ ሲጀመርም ይኸውልህ አሁን እኛ ብሉይ ኪዳን አዲስ ኪዳን የሚባል አለ።
እሺ ኢየሱስ አምላክ የሚለውን የጠፋ ማለት ነው Bible ላይ አለቀ።
ቆይ አንዴ ስላንተስ አጠቃላይ ስለ እንትን ሀሳብ መስጠት ፈልጋለሁ።
በቃ Bible ላይ አለቀ። ጨረስክ? ኢየሱስ አምላክ ነው የሚለው አለቀ Bible ውስጥ።
ቆይ እንጂ Bible እኮ ነው ማብራራልህ።
እሺ ታዲያ የት አለ?
Bible እኮ ነው ማብራራልህ።
እሺ የቱ ጋር ነው? አላብራር ምንም አላብራራም።
ኢየሱስ አምላክ ነው ሲለምረው ብቻ ሳይሆን አንተ ለምሳሌ እኔ ቁርአንን የማነብበት እና አንተ የምታነብበት የተለያየ አውድ ነው። አንድን ሀሳቡን ተቀብለህ ስታነበውና ከውጭ ነህ ስታነበው ይለያያል። ስለዚህ አንተ ከውጭ ነህ ስለሆነ እያነበብክ ያለኸው መጽሐፍ ቅዱስን በትክክል እየተረዳኸው አይደለም። የምታነሳቸው ሀሳቦች ራሱ ትርጉም የሚያስፈልጋቸውና ከብሉይ ኪዳን ቅድም ከኦሪት ስታነሳ ነበር፣ የሰሎሞንን መጽሐፍ ስታነሳ ነበረ።
ቆይ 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 ሳሚ። ሳሚ። ሳሙኤል፣ ሳሙኤል።
እሱ አቤት አቤት።
ምንድን ነው እያልክ ያለው? መቼ ሀሳብ አቀረብክ? መጀመሪያ ሀሳብ ላይ ራሱ ደግሞ ወየት እኮ ብቁ አልሆንክም ሲጀመር። መጀመሪያ ሀሳቡ ላይ ተወያየ ነው እያለ ያለ ኢብራሂም። At first place ክርስቶስ አምላክነቱን አስተምሯል።
እሺ ስለምን ልወያይልህ ማለት እሱ መረዳት አይፈልግም።
ክርስቶስ ክርስቶስ አይ እየሰማህ ነው። እሱ እኮ ሀሳብን አቅርብ እያለህም ነበረ። ክርስቶስ አምላክነቱን አስተምሯል።
ኢየሱስ ክርስቶስ እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነው ብዬ አመጣሁለት፣ ግን እሱ መረዳት
አምላክነቱን አስተምሯል። አምላክነቱን አስተምሯል።
ማን ኢየሱስ? አህመድ ምንድን ነው የሚለኝ?
እሰማለሁ።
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 ትሰማለህ ትሰማለህ።
ክርስቶስ አምላክነቱን አስተምሯል።
አስተምሯል። አዎ።
የቱ ጋር ነው ያስተማረው?
ነገርኩህ እኮ፣ የተጻፈው ሁሉ ስለ ኢየሱስ ክርስቶስ አምላክነት ሊገልጥ ነው የተጻፈው።
እሱ አስተምሯል። የቱ ጋር 33 ዓመት ከ3 ወር እዚህ ምድር ላይ ሲቆይ የቱ ጋር ነው ክርስቶስ አምላክነቱን ያስተማረው?
ኢየሱስ ክርስቶስን ያስተማረው ቅድም አልን እኮ ጌታ ነኝ አምላክ ነኝ አለ እኮ፣ ከአብ ዘንድ መጣሁ።
የቱ ጋር ነው አምላክነቱን ያስተማረው? እሺ አምላክ የቱ ጋር ነው አምላክ ነኝ ያለው? ለምሳሌ
እስኪ አምላክነቱን ያላስተማረበት አሳየኝ አንተ አንድ ሀሳብ እዚህ ቦታ አምላክነቱን አይገልጥም።
ምን ይሄ በጣም fallacious የሆነ point of view ነው። አምላክ ነኝ አላልክ የቱ ጋር?
ዮሐንስ 13 13 ቅድም እኮ ለሱ ጠቀስኩለት።
ዮሐንስ 13 13 ላይ ጌታ ነኝ ነው የሚለው ማለት ግን አምላክ ነኝ የሚል ነገር አላቀረም።
ጌታ ማለት ምን ማለት ነው? ጌታ ማለት ምን ማለት ነው?
ጌታ ማለት አይ ጌታ ማለት አምላክ ማለት አይደለም። ሳራም አብርሃምን ጌታ ብለዋለች ሲጀመር ጌታ ማለት ገዢ ማለት ነው።
ምን ማለት ነው? እሺ ጌታ ማለት ምን ማለት ነው? አህመድ ጌታ ማለት ገዢ ማለት?
አ
አምላክ ማለትስ?
የሚመለክ ማለት ነው። መለኮት ማለት ነው።
አምላክ ማለት የምን ቃል ነው? እስኪ ቃሉን አብራራልኝ።
ለምንድን ነው ማብራራለህ? ማብራራት አይጠበቅብኝም። ጌታ ምን ማለት ነው? አንተ ጋር ሳሙኤል?
አምላክ የሚለው ቃል የምን ቃል ነው? አማርኛ ነው?
እኔ አሁን ጌታ ማለት ምን ማለት ነው ስትለኝ ገዢ ነው አልኩ። አንተ ጋር ጌታ ማለት ምን ማለት ነው ሳሙኤል?
ይኸውልህ አህመድ፣ አሁን ምን አለ መሰለህ፣ አምላክ የሚለውን ሀሳብ ራሱ ቃሉን በደንብ አታውቀውም።
ጌታ ጌታ ምን ማለት ነው? ቆይ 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 ቆይ፣ ኧረ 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 ቆይ ቆይ ቆይ፣ ጌታ ምን ማለት ነው?
አምላክም ጌታም አምላክም ጌታም ማለት አምላክም ጌታም ማለት ፈጣሪ የሚለውን ሀሳብ ፈጣሪ የሚለውን ሀሳብ ይወክላሉ።
ጌታ ምን ማለት ነው ሳሙኤል? በቃ ጎበዝ። በቃ እንደዛ ከሆነ በ Bible ውስጥ በጣም ብዙ ፈጣሪ አለ። የክርስቲያኑ አዲስ እንዳይመስላችሁ። ዘፍጥረት 18 12 ላይ ሳራ በልቧ እንዲህ ስትል ሳቀች አለ። ለምን ሳቀችው ምናምን ምን አለች ሲባል ካረጀሁ በኋላ በእውኑ ፍጥነት ይሆንልኛል ጌታዬን ፈጽሞ ሸምግሏል አለች። ጌታዬን ፈጽሞ ሸምግሏል ያለችው ማንን ነው ሳሙኤል?
እሺ እዛው ደግሞ መዝሙር 81 ላይ ቆይ አብርሃምን ነው እሱማ።
ማንን ያለችው? ማንን ያለችው? አብርሃምን። ስለዚህ አብርሃም አምላኳ ነው።
አብርሃምን ነው።
አብርሃም አምላኳ ነው።
ይኸውልህ ይሄ ቃሉን ስለተጠቀም ሰውም እኮ ጌታ ይባላል።
ለኢብሮ ያለኝ
አብርሃም አምላኳ ነው። ቆይ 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 ካፒቴን አትደረ ለሁለት
ልክ እኔ face to
አህመድ
ማውራት ፈልገው
face ከኢብሮ ጋር ነኝ እኔ።
እየተደማመጥን
ማን ነው? ቆይ አንዴ ተረጋጋ።
ካፒቴን ለሁለት ማውራት ፈልገው ነው መሰለኝ። ቆይ አንዴ ተረጋጉ፣ ችግር የለውም።
ወይ ታስተናግዳቸዋለህ አህመድ፣ ለሁለት አንተ ለብቻ
እሺ merge አድርጌ ላስተናግዳቸው በአንድ አፋሯ በቃ የምትፈልጉ ከሆነ ለሁለት እናወራለን። እሺ አሁን ሳሙኤል እዚህ ጋር
አይ
እኔን አትችሉኝም።
ጌታዬ
እኔ ከኢብሮ ጋር ነኝ።
አህመድ አንዴ ስማኝ እንጂ አንተ ተናገርክ አይደለ?
ጌታዬን ፈጽሞ ሸምግሏል አለች። አብርሃምን ነው እያለች ያለችው።
ሰማሁ እኮ ሰማሁ ሰምቻለሁ።
አምላኳ ነው አምላኳ ነው ማለት ኧረ እባክህን አምላኳ ነው ማለት ነው።
እኮ ጥያቄ ልመልስልህ ሳልመልስልህ እየገባብኝ እኮ ነው።
እሺ።
ጌታ የሚለው ሀሳብ ለፈጣሪ ብቻ ነው አላልኩኝም እኔ።
ሰዎችም ጌታ ሊባሉ ይችላሉ። ግን ጌታም አምላክም ሰዎችም ይጠሩበታል። ጌታም ይጠራል። አምላክ ራሱ እዚሁ መጽሐፍ ቅዱስ ጋር ስለሆነ የጠቀስክ መጽሐፍ ቅዱስ ጋር ሰዎች አምላክ ተብሎ ተጠርተዋል።
ጎበዝ ልጅ።
መዝሙር መዝሙር 81 መዝሙር 82 አውጣ።
ታዲያ ምንድን ነው ጌታ የሚባለው ነገር? አረ
አረ ይህ ሰውዬ
አንተ ስራ ይፍረስ። እሺ፣ ስለዚህ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ፣ ዮሐንስ ወንጌል ምዕራፍ 13
አህመድ
እዚህ ጋር ያለው ጌታ ፈጣሪ የሚለውን ሀሳብ ነው የሚወክለው።
እንደ አዳምጥ።
ዮሐንስ ወንጌል 13 ላይ ያለው።
ቆይ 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 ቆይ፣ አንድ ጊዜ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ ሲል ጌታ ማለት አምላክ ማለት ነው አልክ። አይተዋል። ስለዚህ አምላክን ማለት ነው ከተባለ ዘፍጥረት 18 12 ላይ ሳራ አብርሃምን ጌታዬ ስትለው አምላክ እያለችው ነው ወይ ነው? አይ አይደለም።
እሱ አይደለም።
ጌታ የሚለው፣ ቆይ እባክህን እሺ። አይ አይደለም፣ ጌታ የሚለው ለሰዎችም ለአምላክ የሚለው ከተባለ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ ሲል ጌታ የሚለው ቃል አምላክን ነው ወይስ ሰውን የወከለ ነው?
አምላክን የወከለ ነው።
Contextual ያስረዳኝ፣ ማስረጃ እስኪ።
ማስረጃማ ኢየሱስን መጀመሪያ ዮሐንስ ምዕራፍ 1 ላይ እግዚአብሔር እንደሆነ ነግሮሃል፣ ገልጦ።
ስለዚህ በግልጽ አምላክነቱን አላስተማረም ማለት ነው። እንዲህ ተደጋግፋችሁ ነው በቃ ክርስቶስ አምላክ ነው የምትሉት።
ተደጋግፎ ሳይሆን በግልጽ አስተማረ እንጂ በግልጽ ነገረ።
ኢየሱስ እዚሁ ኢየሱስ በቃ ኢየሱስ እዚሁ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሰው ነኝ እያለ ይናገራል። ነገር ግን ከእግዚአብሔር የሰማሁት እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ ባለበት ግልጽ አፉ አምላክ ነኝ ብሎ በግልጽ ማስተማር ከብዶታል። የቱ ጋር ነው ያስተማረው?
ኢየሱስ አልከበደውም። አንተ ነህ መረዳት የከበደህ እንጂ ኢየሱስማ ሰው የሆነ አምላክ ነው።
የቱ ጋር? ቃል በቃል የቱ ጋር እስኪ?
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ተብሎ እንትን ይጠራል።
በቃ እሺ፣
ሰው ነኝ ይላል፣ አምላክ ነኝ ይላል።
የቱ አንድ ማስረጃ የለም። አሁን እሺ፣ አሁን ሁለተኛ የመጀመሪያ ጌታ የሚለው ተመቷል። አምላክ ነኝ የሚለውን ደግሞ አምጣ እስኪ። አሁን አምላክ ነኝ ብሎ ማስተምሯል ብለሃል። የቱ ጋር ነው ያለው?
አምላክ ነኝ ብሎ አስተምሯል ሳይሆን ያልኩ ይኸውልህ፣ በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ እንደሆነ ስለ እሱ የተጻፉ ብዙ ቃላት አሉ ነው ያልኩ።
ኧረ እባክህን አምላክም ነኝ ጌታም ነኝ ብሎ አስተምሯል ብለህ ተናግራል።
ነገርኩህ እኮ፣ እሱ እኮ ጌታ ነኝ የሚለው አምላክ ነኝ ማለት ነው ብዬ ስነግርህ አንተ መረዳት አልፈለግክም። ጌታ የሚለውን ከአብርሃም ጋር ማመሳሰል ፈለግክ።
ጌታ ነኝ እሱንማ በቃ ጨረስን እኮ እሱ ሲጀመር።
እሱ ሌላ ነው ስለ
በቃ አሁን ጌትነቱ ላይ ደግሞ አንድ ነገር ለኪስ ልስጥ፣ ለኪስ የምትይዘው ነገር ሐዋርያት ስራ 2:36 ላይ እንግዲህ ይህን እናንተ የሰቀላችሁት ኢየሱስ ክርስቶስ እግዚአብሔር፣ ኧረ እባክህን ተረጋጋች።
እሱማ አሳለኝ እኮ ነገረኝ እኮ ተው።
ምን ሆነህ ነው?
አወራን እኮ ከእሱ ጋር ተው አትድገመው።
ተረጋጋ፣ ተረጋጋ።
ቅድም ስናወራ ስለነበር።
ምን ሆነህ ነው? እንግዲህ ይህን እናንተ የሰቀላችሁት ኢየሱስ ክርስቶስን ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። አድራጊ ማነው? ተደራጊ ማነው?
አይ፣ ይኸውልህ፣ አዎ፣ እሱ ጋር ቅድም አወራንበት እኮ አምላክ አደረገው የሚለውን ሀሳብ ለአንተ የኢየሱስ ክርስቶስን በስጋ መገለጥ እግዚአብሔርነቱን አምላክነቱን ለማትረዳ ለማስረዳት በጣም ይከብዳል።
አድራጊ ማነው? ተደራጊ? Like አምላክ እዚህ ጋር straight ወይ ሳሙኤል ሳሙኤል
ስለዚህ እኔ ለእናንተ የምነግረው ነገር ቢኖር መጽሐፍ ቅዱስን ፈጽሞ ስላልዞራችሁበት መማር ከፈለጋችሁ ከመጀመሪያው
ይህ ሰውዬ
ሳሙኤል
ከዘፍጥረት ጀምሮ ላስተምራችሁ።
ሳሙኤል አንተ
ካልሆነ ግን እዚህ መጽሐፍ ቅዱስ ውስጥ ገብታችሁ ባትፈተፍቱ
አልቅስ
ጤነኛ አይደለም እንዴ ልጁ? ምን ሆነሃል? ተረጋጋ፣ እስኪ ተረጋጋና ተመለስ። እሺ ካፒቴን አሜሪካ።
ካፕቴን
ካፕቴን ካናዳ፣ አይ ካፕቴን ካናዳ ነው ግን አይ
አድርጎት ነው እንዴ? ቆይ ሲፎክር ነበረ። ምን እሺ ካለ መሬት ካልተሰነጠቀልኝ ሲል ነበር።
እሺ ካፕቴን አሜሪካ አለ።
አይ በቃ ተው ይቀመጥ። ከዳጊ ጋር።
ዳጊ ሰላም ነው?
አለው አለ። እንዴት ነው?
አለን። ከየት ቤተ እምነት ነህ?
አይ ቤተ እምነት አላውቅም እኔ።
Okay በቃ አህመድ አውራዋል።
ኢብራሂም እንዳታወርደኝ።
እሺ ምን አይነት እይታ
ስለ ስላሴ እያወራን በዚህ ጋር ስለ አምላክ
ቆይ ኢብራሂም ተረጋጋ።
ቆይ አንዴ ኧረ ቆይ።
ምንድን ነው? አይ ኢብሮ ተው፣ ቆይ ችግር የለም። ኢብሮ ተው፣ ችግር የለም አብሽር። አይ ምንድን ነው ተረጋጋ ማለት እኮ አያስፈልግም። ሀሳብ ነው እያቀረበ ያለው። እሺ ዳጊ አንተ ተረጋጋ። ያልተረጋጋው እንደውም አንተ ነህ።
አይ ከዚህ በፊት ሁለቴ ምናምን አወርዶኛል። ለምንድን ነው የሚያወርደኝ?
እኮ ስራ ስለሌለህ ነው። Guest ላይ ስራ ስለሌለህ ነው።
አዎ ትክክል ነው። ምንም ስራ የለውም።
At first place guest ላይ መቀመጥ በቃ ዋጋ
ስትል አንተ ቆይ አይደለም፣ ቆይ ቆይ አህመድ አህመድ
Community ሊያቋቁሙ ነው። እስኪ አህመድ ወላሂ ነው የምልህ። እነዚህ ሰዎች
ተው፣ ችግር የለም። ኢብሮ ኢብሮ ተዋቸው።
እሺ
እሺ ስራ ፈተህ ስትሆን guest ላይ ትወርዳለህ ዳጊ።
አህመድ
በቃ እንደዛ ነው ያለው።
ስማ አህመድ
That's how it works።
ምን አይነት እይታ ነው የምታራምደው?
አይ ስማ፣ አይ
በል እንግዲህ ቻው ቻው ቻው። Community አታቋቁም። እና ቤት መጥተህ የ atheist community አታቋቁም።
ሰላም ሲይዝም ነው ወይስ ፍቅር ሲይዝም ነው?
እንዴ ካፕቴን ምን ሆነ?
ከታይታኒክ መርከብ ጋር ጠፋ አሉ ካፕቴን።
እሱ ነበር እንዳይጋጭ ጥረት ሲያደርግ የነበረው።
የት ሄዱ? ቅድም አላስወራ አላስቆም አላስቆም ብሎ ነበር።
እንዴ የሌለ ማለት ነው። መሬት ሰማይ ካልሆነልኝ ሲል የነበረ ሰው እ? ያው ና ግባ አሁን አባቴ፣ ያው አለ መርጠህ ከፈለግ አታስብ እ? እሺ ለማንኛውም ክርስቲያን የለም በቃ ጨረሳችሁ ክርስቲያኖች? እና ወደ co-host ነው የምመልሰው አሁን እንደዛ ነው ያሰባችሁት ወይስ የማያውቁት ጋር ከመሄዴ በፊት ትገባላችሁ? አስገድጄ ነው ማስወያያችሁ። እናንተ መታችሁ ትወያዩኛላችሁ ወይስ co-host ልጀምር አሁንም ድጋሚ እ? እንዴት ይሻላችኋል? የማያውቁት ጋር እናንተ የደበቃችሁትን ሚስጥር ላስወጣ። Okay፣ አዎ አቡኒ አሁን አስገባኝ አለኝ። አያችሁ፣ በቃ እንደዚህ ነው፣ እንደዚህ ነው። ልክ በቃ okay።
ሰላም።
እንዴት ነሽ? ሰላም ሰላም።
ጥያቄ ነበረኝ። ሀዲስ reject ማድረግ ከእስልምና ያስወጣል?
ኧረ ቆይ እንዴ ሙስሊም ነሽ ክርስቲያን ነሽ? መጀመሪያ
ምንም አይነት ሃይማኖት practice እያደረግኩ አይደለም currently።
Alright ኢየሱስ እሺ፣ እንትን ቆይ፣ ከይቅርታ ጋር አንድ ጥያቄ።
ካፊር አይደለሁም። Sure.
ቆይ አንዴ አንድ ጥያቄ።
Okay.
መንፈስ ቅዱስ አምላክ አይደለም በይ እስቲ አንዴ።
ኧረ እኔ በሙስሊም ቤተሰብ ውስጥ ነው ያደግኩት። ሙስሊም ነኝ፣ አልከፈርኩም። As well ግን like እስልምናን practice ሳላደርግ like 3 ዓመት ምናምን ሆኖኛል።
ማሻአላህ። እሺ ሐዲስን አለመቀበል ነው ያልሽኝ ጥያቄሽ?
አዎ፣ ሀዲስን reject ማድረግ ከእስልምና ያስወጣል?
አዎ አይቻልም። ሐዲስን አለመቀበል አይቻልም።
Okay፣ እሺ፣ አመሰግናለሁ።
እና ከፈለግሽ ማውራት የምትፈልጊ ከሆነ እውቀት መጠየቅ ምናምን የምትፈልጊ ከሆነ በትክክል መጠየቅ ትችላለሽ። እሺ እንትን አትበይ።
በጣም ብዙ ጥያቄዎች አሉኝ፣ ግን public ባልጠይቅ ደስ ይለኛል።
እዚህ ላይ መጠየቅ
Would you mind በውስጥ ብጠይቅ ቴሌግራም ላይ ነው።
ጠይቂኝና ስልክ አስቀምጥልሻለሁ፣ በስልክ እናወራለን። እሺ።
እሺ፣ በጣም አመሰግናለሁ። እሺ።
No worries።
አየሽ።
እሺ እሺ ኢቫ ልወረውርሽ ነው ታች ተወረውርሽ ቀድመሽ። እሺ dive ገባች። ብሩክ ትላለ። ክብሩ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እስቲ አንዴ ኢየሱስ አምላክ አይደለም በል እስቲ እጅን አውጣና።
ኢየሱስ አምላክ ነው።
የቱ ጋር ነው አምላክ ነኝ ያለው?
እ እ?
የቱ ጋር ነው አምላክ ነኝ ያለው?
የቱ ጋር ነው አምላክ ነኝ ያለው?
አዎ።
እኔ ስለ አብ ሊመሰክር መጣው፣ ስለ እኔ ደግሞ መንፈስ ቅዱስ ይመሰክራል የሚለውን ቃል አላነበብክም መጽሐፍ ቅዱስ ላይ?
እኔ የጠየቅኩህን ጥያቄ መጀመሪያ የቱ ጋር ነው እኔ አምላክ ነኝ ያለው ነው ያልኩህ። ከዛ በኋላ እዛ ላይ እንገባለን።
እየነገርኩህ እኮ ነው። እኔ ስለ እሱ ልመሰክር መጣው፣ ስለ እኔ የምመሰክረው አጽናኙን ደግሞ እልክላችኋለሁ አለ አይደለ?
እኮ አሁን
መንፈስ ቅዱስን ስለ እሱ ደግሞ መንፈስ ቅዱስ ይመሰክራል።
እኔ ስለ አጽናኙ ጠየቅኩ ብሩክ። እኔ አጽናኙ ማን ነው ምን መሰከረ ምናምን ብዬ ጠየቅኩ ወይስ ኢየሱስ እኔ አምላክ ነኝ ያለበት ነው የጠየቅኩ?
እኮ የአንተን ጥያቄ እኮ ነው እየመለስኩ ያለሁት።
አንተ እኔ አልጠየቅኩም።
አንተ አልሰማኸኝም።
ስለ መንፈስ ቅዱስም አላወራውም። ስለ ምንም ነገር አለ። እኔ ኢየሱስ እኔ አምላክ ነኝ ያለበት የቱ ጋ ነው ነው ያልኩ። በቃ አምላክ ነው ስትል የቱ ጋ ነው እኔ አምላክ ነኝ ያለበት ነው የጠየቅኩ አይደለ?
ይኸውልህ አምላክ ነኝ ያለበት ቦታ ብዙ ቦታ አለ። ችግሩ ምንድን ነው? አንተ የምትፈልገው ቆይ ስማኝ እኮ አስጨርሰኝ፣ አስጨርሰኛ።
በቃ አንዱን ጥቀስ፣ አንዱን ብቻ በቃ እኔ ብዙን ተሆነ አንድ እሺ እሺ በቃ ጨርስ።
አንተ የምትፈልገው ምንድን ነው? አንተ የምትፈልገው ምንድን ነው? ይሄ የሆነች word በ word ኢየሱስ አምላክ ነኝ ያልካትን ቃል ያለበትን ቦታ ነው የምትፈልገው። እሱን ቃል ነው የምትፈልገው።
በአጭሩ የለም አስተምሮቱ አለ ማለት ነው።
No አለ አለ፣ በጣም ብዙ ቦታ አለ አለ።
መረጃ መረጃ
እየነገርኩ እኮ ነው። ግን ግን ቀል
መረጃ
እሰጥሃለሁ፣ ችግር የለውም። መረጃ አንዴ ጠብቀኝ። መጽሐፍ ቅዱስ
ሀሳብ ከነገርከን እኮ ቀላል ነው። እኔ እነግርሃለሁ የፈለክበት ሀሳብ ላይ። ይገርማችኋል። ካፕቴን እንደዛ ፎክሮ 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 ያው ላወርደው ነው አሁን። አሁን በቃ ወርደሃል። ለመውረድ አንድ፣ ለመውረድ ሁለት፣ ለመውረድ ገና ሳልጨርስ ሶስት ወርደሃል። Dive ወደታች። አንዴ ዳኒ።
ያሰብከውን
ማርያም ትመለካለች። ማርያም ትመለካለች። ማርያም ትመለካለች። ማርያም ትመለካለች።
አሜን በል በእናትህ አትመጭመጭ።
ማርያም ትመለካለች።
አትመ እግዚአብሔር ነው የሚመለከው።
በቃ ካልተመለከ አምላክ ነው።
ስላሴዎቹ
የቱ ጋር ነው ስላሴዎች ይመለካሉ?
እናቱ ስለሆነች ብቻ እናከብራታለን።
የታለ ስላሴዎች ይመለካሉ የሚለው እ መረጃ ትሰጠኛለህ?
ተረጋጋ እስኪ ልመርቅ አትበል እንደ ቅዱስ ሚካኤል ያሰብከውን ያሳካል።
ስላሴዎች
ቅዱስ ጊዮርጊስ ያሰብከውን ያሳካል።
ኧረ ጊዮርጊስ ኧረ ለእኔ ማንም ለእኔ አምላክ ይበቃኛል።
አሜን ማለት ነው።
እኔ ትርፍ አያስፈልገኝም። ይቅርታ ይቅርታ ይቅርታ። እኔ ትርፍ ኧረ እኔ አልፈልግም።
የሚመጣውን
እኔ ትርፍ አልፈልግም። ኧረ ትንሽ ያውራ፣ mute አድርጌዋለሁ። ትንሽ ያውራና ከዛ በኋላ አዎ እንደዚህ አዎ
ራችሁ እኮ ነው መከራከር ትልማጫ
ያውላ ቆይ ትርፍ ቆይ ያውራና ትንሽ ሲጨርስ ንገሩኝ። እሺ ጨርሷል በሉኝ። እሺ እ ወይኔ አያሳዝንም? እንደዚህ እያወራን ነው። ሱብሃንአላህ። አይን አላቸው አያዩም፣ ጆሮ አላቸው አያስተውሉም፣ ልብ አላቸው አይሰሙም የሚባለው ያው እንደዚህ ነው አላቸው። እኔ አሁን እየሰማሁት አይደለም። አላህ አላህ አላህ።
ያሳዝናል፣
እሺ አሁን ልምጣልና
ያሳዝናል።
ልምጣልህና ምን መሰለህ
እሺ
አምላክ አይበቃም ለመመለክ ማለቴ ለመጠየቅ ምናምን አይበቃም። አምላክ ብቁ አይደለም።
አሁን አንተ በእስልምና እምነት ውስጥ የምትኖር ሰው ነህ። እኔ አሁን ብዙ ጓደኞች best
አምላክ አይበቃም ዳንዬ፣ አምላክ አይበቃም።
እንደዚህ ነፍ ጓደኞች
እንደገና ደግሞ ኤልሳ
እና ሙሴ አሁን ለምሳሌ ህመምተኛ ሲፈውስ አይተህ ታውቃለህ?
እንዴ ቶ ሙሴን እንትና ኤልሳ የሞተ ሰው አስነስቷል።
ማ?
ነብዩ ኤልሳ።
ማ ነብዩ ማ?
ኤልሳ መጽሐፍ ቅዱስ ላይ ኤልሳ የሚባለው ነቢይ
ኧረ አሁን ይሄ ቁርአን ላይ የለም።
ላሳየህ።
አንተ ከቁርአን ውጭ ነው የምታሳየን።
ምን ይላል መጽሐፍ?
እሺ፣ አሳየኝ።
እሺ አንድ ጊዜ እኛ እኮ ያለ መረጃ አናወራም። ይኸውልህ አንድ ጊዜ
እሺ ንፊት ነገር
እዚ እሚና ንስዶ ኢና ዘለና።
መጽሐፈ ነገሥት አየህ፣ ሁለተኛ ነገሥት ምዕራፍ 4። ሁለተኛ ነገሥት ምዕራፍ 4 እንዲህ አለ። ይኸው።
እሺ፣ ምን ይላል?
በሩን በሁለቱ ማን ከሁለቱ በኋላው ዘጋ፣ ወደ እግዚአብሔርም ጸለየ አለ። መጥቶም በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት አለ። የሕፃኑም ገላ ሞቀ አለ። የቀዘቀዘው የሞተው ሕፃን ከዛ በኋላ ወዲያውኑ ሕይወት አገኘ ማለት ነው። ተግባባን? ያው
እሺ እና ምን እያለ ነው ታዲያ? ማን ነው ይሄ ያስነሳ? ማን ነው?
ኤልሳ ያው መጽሐፈ ነገሥት ብሉይ ኪዳን ላይ እኮ ነው። ብሉይ ኪዳን ላይ።
እና ታዲያ መጽሐፈ ነገሥት ርዕስ አለው?
አንተ ይሄ ሰውዬ አያውቅም እንዴ? መጽሐፍ ቅዱስ
ለምን አላውቅም? እያየሁ እኮ ነው። እኔ እነግርሃለሁ፣ ችግር የለውም።
ምንድን ነው የምትነግረኝ? እሺ አሁን ኢየሱስ ላሳየህ አንድ ጊዜ ኢየሱስ አምላክ እንዳለው ላሳየህ። እሺ።
እሺ።
ሁለተኛ ቆሮንቶስ ምዕራፍ 1 ላይ ይኸው
እሺ።
የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክ ይላል። አየህ፣ የማን አምላክ? የኢየሱስ ክርስቶስ አምላክ። ማን ነው የኢየሱስ አምላክ?
እሺ አንብበው ጨርሰው።
ይኸውና እኮ የኢየሱስ አምላክ ይላል። ማን ነው?
እሺ።
ማን ነው የኢየሱስ አምላክ?
አብ አሁን ለምሳሌ ምን መሰለ?
እሺ።
አሁን ለምሳሌ
ይሄኛው ነው አምላክ፣ ይሄኛው አምላክ፣ ከሁለቱ ይሄ ነው አምላክ፣ ይሄ ነው አምላክ።
እ ሄደ እንግዲህ። ሄደ ማለት ነው። ሄደ እና ክርስቲያን መግባት የሚፈልግ አለ? አሁን እሺ፣ አሁን ያው በቃ እንደዛ አብዳችሁ አብዳችሁ ካላስገባችሁን ስትሉ የነበራችሁ አላችሁ፣ ደህና ናችሁ? እሺ ላስገባችሁ ትፈልጋላችሁ? እሺ XV አንድ ሌላ ደግሞ ማን ነበረ ቅድም ሲያሳይ ነበረ? ቆይ አንዴ፣ ከዛ በፊት
ሰላም ሰላም፣ እንዴት ነህ?
ቆይ አንዴ XV አንዴ ለመግባት የሚፈልጉ ልጆች አሉ። ላስገባና አንድ ጊዜ
ታደርገው
ክርስቲያን ብቻ ነው፣ ማንም ሙስሊም እንዳለ እሺ፣ ክርስቲያን ብቻ ነው። እኔ የምፈልገው ክርስቲያን ነው። Guest ኡን በክርስቲያን ነው የምሞላው። እሺ ሌላ መግባት የሚፈልግ የለም ማለት ነው። በቃ እሺ፣ ሁለታችሁን አውርቼ ከውስጥ እቀጥላለሁ። እሺ XV እንዴት ነህ?
ሰላም ነው brother።
አለን። እስቲ አንዴ ኢየሱስ አምላክ አይደለም
ኢየሱስ አምላክ አይደለም፣ አምላክ ነው ብዬ ነው የማምነው።
እሺ የቱ ጋር ነው ኢየሱስ አምላክ ነኝ ያለው?
የቱ ጋር ነው ኢየሱስ ክርስቶስ አምላክ አይደለም የሚል?
ስለዚህ አምላክ አይደለውም አላለም፣ ነኝም አላለም። በቃ ኢየሱስ ሰው ነው ማለት ነው። ጨርሰናል። እሺ በቃ XV ዳንኤል አለ። አሁን በቃ XV ጨርሰናል ማለት ነው። ኢየሱስ ሰው ነው በሚለው ተስማምተናል ከ XV ጋር።
ሰላም ሰላም።
እሺ ዳኒ እንዴት ነህ? ተስማማ?
እንዴት
እ ተስማምተሃል? XV እ XV
ከኔ ጋር እናውራ።
በቃ XV ያው በቃ ከአንተ ጋር ነው። ወይ ጥያቄ በኋላ ነው። አሁን ደግሞ እኔ እያወራሁ አይደል እንዴ? አዎ እንዴ ኖር አይደል? እሺ እንቀጥል። ከዳንኤል ጋር ዳንኤል
እንዴት ነህ? እንዴት ነህ?
እስቲ ኢየሱስ አምላክ አይደለም በል እጅህን አንሳና እስቲ።
ኢየሱስ አምላክ ነው።
የቱ ጋር ነው አምላክ ነኝ ያለው?
ኢየሱስ ራሱ አምላክ ነው። እኔ ከአብርሃም በፊት ነበርኩኝ ይላል ኢየሱስ ክርስቶስ።
እኔ ከአብርሃም በፊት ነበርኩ ነው ያለው።
ኢየሱስ ክርስቶስ አምላክና አባት ነው። ኢየሱስ ክርስቶስ by the way አምላክነቱን ሊናገር አይደለም።
ኧረ ቆይ አንዴ እንዴ ያለ መረጃ ዝም ብለህ ቆረስከው እኮ። ኢየሱስ እኔ አምላክ ነኝ ብሎ ያውቃል ወይ ነው መጀመሪያ።
ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 13 ክፈትልኝ።
ዮሐንስ ወንጌል ምዕራፍ 13 ቁጥር ስንት? ቁጥር 13 ነው።
አዎ።
ኧረ ቆይ mute አድርጉ ባካችሁ። ኤልያስ የሚለው ልጅ mute ታደርጋለህ ከይቅርታ ጋር እንዴ ወይስ ላውርድ? ላውርድ ወይስ mute? Okay ውረድ በቃ እሺ። መውረድ ፈልገህ ነው ማለት ነው። እሺ ውረድና ድጋሚ ትልካለህ። እሺ ዳንዬ።
አቤት አቤት።
የቱ ጋ ነው? እስቲ እኔ ጌታና መምህር ትሉኛላችሁ እንዲሁ ነኝ የሚለውን ነው።
አዎ።
እሺ አሁን እሱ ማን ያደረገው? እና እኔ ኢየሱስ ጌታ አይደለም አልኩኝ እንዴ? ኢየሱስ እግዚአብሔር ጌታ ያደረገው እኮ ነው።
እና ጌታ ነኝ ማለት ነው። ጌታ ነኝ አምላክ ነኝ ማለት ነው። አምላክነቱን
ኧረ በለው፣ ኧረ በለው፣ ጌታ ነኝ አምላክ ነኝ። እሺ ኢየሱስ ጌታ ተደርጎ ነው ወይስ በራሱ ጌታ ነው?
By the way ኢየሱስ ክርስቶስ የአባቱን ፍቃድ ለማድረግ ነው የመጣው እንጂ ስለ አምላክነቱ ሊናገር አይደለም የመጣው።
በቃ
አምላክነቱን ይዞና ተሸክሞ ቢመጣ ምድርም ሊቋቋሙ አይችልም ነበር።
በቃ አልተናገረም ነው አይደል?
ነገር ግን በሰው ስለሆነ በስጋ ስለተገለጠ
Play አድርገው ነው ዳንኤል፣ play ላይ ሆነ ነው ማታቆመው ወሬ።
እሺ አቆምኩኝ።
አዎ ጥያቄ የጠየቅኩ ቀላል ነገር ነው። ኢየሱስ ጌታ ነው አልከኝ። በቃ ተስማማን አይደል?
አዎ።
አዎ። ጌታ ኢየሱስ ግን በባህሪው ጌታ ነው ወይስ ጌታ ተደርጎ ነው ማለት? እስቲ እዚህ ጋር እንስማማ እንዴ።
ስትል
ለምሳሌ አሁን ዘፍጥረት 45:9 ላይ ምን ይላል መሰለ መጽሐፉ ሲናገር እግዚአብሔር በግብፅ ምድር ላይ ጌታም ክርስቶስም አደረገኝ ይላል። ጌታም አደረገኝ ይላል። ዮሴፍ ጌታ አደረገኝ ይላል እግዚአብሔር።
ስለዚህ አሁን የዮሴፍ ጌትነት እግዚአብሔር ጌታ ስላደረገው ያው already የተደረገ ነው አይደለ? ያው የባህሪ ጌትነት አይደለም ነው። በጣም ጥሩ። ስለዚህ አሁን የእንትና ጌትነትስ የኢየሱስስ እንደዚህ ተደርጎ ነው ወይስ በራሱ ጌታ ነው?
ኢየሱስ ክርስቶስ አስቀድሞ ሰው ነበር ማለት አስቀድሞ ኢየሱስ ክርስቶስ
ሰውነቱ ጠየቅኩ፣ ስለምን ጠየቅኩ ነው?
Please አዳምጠኝ፣ አዳምጠኝ።
ለምንድን ነው ማለት እኔ አሁን ስንት ሰዓት ነው ብዬ ስጠይቅህ ስማ፣ ስንት ሰዓት ነው ብዬ ስጠይቅህ 1989
ልመጣልን point ኡ ላይ ልመጣልን Point ኡ ላይ ልመጣልን።
ስንት ሰዓት ነው ስልህ 19 አመቱ 1928 ነው እያልከኝ ነው።
Point ኡ ላይ ልመጣልን።
እኔ point ኡ ላይ ነው ቀጥታ።
ቀድሞ አምላክ ነበር ኢየሱስ። እግዚአብሔር አብ ኢየሱስ ክርስቶስን አምላክ አምላክ አላደረገውም።
ኧረ በለው፣ ኧረ እኔ አረገው አላረገው አልኩኝ ወጣኝ።
አምላክ አላደረገውም። ነገር ግን ፍጹም ሰው አድርጎታል። ፍጹም ሰው ለምን የአባቱን ፍቃድ ሊያደርግ ነው የመጣው።
ኧረ በለው ወይኔ! እኔ ጠየቅኩ፣ የማንን ፍቃድ ሊያደርግ መጣ ብዬ ጠየቅኩ።
ታዲያ ጌታዬ አድርጎታል ስትል ጌታ አድርጎታል ስትል ነው። ጌታ
ተደርጓል ወይ ነው ጥያቄ ነው የጠየቅኩ። እኔ አድርጎታል አላደረገውም ጥያቄ የጠየቅኩ። አሁን ኢየሱስን ጌታ ያደረገው አለ ወይስ በራሱ ጌታ ነው ያልኩ እኔ።
ጌታ ነው በራሱ
እንጂ አልተደረገማ።
አዎ።
ምናልባት ግን ምናልባት ኢየሱስን አሁን የሆነ ሰው ቢልህ አይ ኢየሱስን እኮ ጌታ አድርጎታል የሆነ አካል፣ ስለዚህ ኢየሱስ የባህሪ ጌታ አይደለም ቢለን አይ ተሳስተን ነው አይደል የምንለው? ለዛ ነው።
አዎ።
Okay። ስለዚህ አሁን ተደርጎ ቢሆን ግን ኢየሱስ የባህሪ አይደለም የጸጋ ነው አይደለም የሚሆነው አይደለ?
አዎ።
በጣም ጥሩ። እና በቃ ሁለተኛ እንዳትላ እንደዚህ እሺ። Surprise ኡን ተመልከትና ይህንን የሚገርም surprise፣ ሁለተኛ ኢየሱስ ጌታ ነው ስትል የባህሪ እንዳልሆነ እወቅ።
እሺ።
እሺ ምን አለ መሰለህ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ይላል። ማን ያደረገው? ኢየሱስን ጌታ ያደረገው ማን ነው?
By the way ጌታ አደረገው ማለት ከሙታን ሲነሳ ነው።
ኧረ ቆይ ቆይ፣ by the way PS ምናምን እንዳትለኝ።
ከሙታን ሲነሳ ነው።
ማን ነው ኢየሱስን
ለምን አታደምጠኝ? ከሙታን ሲነሳ ነው ጌታ አደረገው እያለ ያለው።
ኧረ አሃ ክርስቶስ የተደረገው ከዛ በፊት ነው፣ ከዛ በኋላ ነው።
አይደለም።
አሁን ቆይ እሱ ላይ እንመጣለን። ይቅርታ።
የአባቱን ፈቃድ ሊያደርግ ሲመጣ በአዳም ስጋ ሰው ሆኖ ተገለጠ።
ኧረ ቆይ እባክህ፣ ኧረ ይሄ ሰውዬ ዳንኤል ዳንኤል እንዲህ ምን ሆነ ነው?
እሺ።
ኢየሱስን ጌታ ያደረገው ማን ነው?
ቀድሞ ጌታ ነበር። ወደ ምድር ሳይመጣ አምላክም ጌታም ነበር።
እሺ ይሄ ጥቅስ ውሸት ነው፣ ተሳስቶ ነው።
ከዛ በስጋ ተገለጠ። በስጋ ሲገለጥ ሰው ሆነ።
ኢየሱስ እዚህ ጋር ኢየሱስ ኧረ ቆይ ኧረ በለው ኧረ ይሄ ይነግረኝ ወንጌል እንዳትጽፍ።
ከዛ ሰው ከሆነበት በኋላ ከሞት ሲነሳ ደግሞ ጌታ ኢየሱስ ክርስቶስ እግዚአብሔር አብ አስነሳው።
ኧረ ቆይ ኧረ ቆይ ማን ነው play ያደረገው? አብዱል መጂድ አንተ ነህ play ያረከው?
ሲያስነሳው ደግሞ ያንን ጌታ አደረገው እያለ
Play ያረክብኝ አንተ ነህ። ማን ነው play አድርጎ የለቀቀብኝ? እኔ እዚህ ጋር ነው የጠየኩ። ኢየሱስን እግዚአብሔር ጌታም ክርስቶስን ማድረግ ኢየሱስን ማን ነው ጌታ ያደረገው?
ከሞት ሲነሳ እግዚአብሔር
የት አለ ከሞት ሲነሳ የሚለው?
በሰዎች ሁሉ ላይ ጌታ አደረገው እያለ ነው።
ኧረ ማኮ ማን ያደረገው ነው ጌታ ኢየሱስን?
መዝሙረ ዳዊት ምን ይላል መሰለህ?
ወይኔ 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 ኧረ ወይኔ አታድክሙን።
ምን ይላል መሰለህ?
ቆይ ኧረ ምንም አይልም። ቆይ ቆይ ኧረ ደግሞ ሌላ
አንተ ድሮም ልጄ ነህ፣ ዛሬ እኔ ወለድኩህ ይላል።
ኧረ በለው እኔ የምልህ ፉት ብለህ ነው የመጣው።
ቀድሞም የእግዚአብሔር ልጅ ነው፣ ግን ከሙታን ሲነሳ እግዚአብሔር አብ እንደገና ወለደው።
ቆይ ቆይ
ከዛ ደግሞ በሰዎች በፍጥረት ሁሉ ላይ ጌታ አደረገው።
ቆይ እሺ ቆይ እሺ ጥሩ። ኢየሱስን ጌታ ማን ያደረገው?
ከሙታን ሲነሳ እግዚአብሔር።
እኔ ከሙታን ሲነሳ ነው ሳይነሳ ነው የሚል ጥያቄ ጠይቄያለሁ።
ታዲያ እንትኑን position ኑን ማንበብ intention ኑን እኮ ማየት አለ።
ኧረ ቢስሚላህ እኔ የጠየቅኩህን ለምን አመልስም?
ሐዋርያ ስራ ላይ ምን እያለ እንደሆነ intention ኑን ማየት አለ።
በአላህ ቦታ እንዳይመቸኝ ነው ያደረከኝ። ወላሂ እንዴ ቁንጥንጥ አልኩኝ። እኔ ኢየሱስን ጌታ ያደረገው ማን ነው ነው የጠየቅኩህ እኔ።
ከሙታን ሲነሳ እግዚአብሔር አብ።
ይህ ሰውዬ ጤነኛ ነው። እኔ ከሙታን ተነሳ አልተነሳ ጠየቅኩ። ኢየሱስን ጌታ ያደረገው ማን ነው?
ቦታውን ማየት አለብህ። የቦታውን intention ማየት አለብህ።
እሺ አሁን እዚህ ጋር ከሙታን ሲነሳ ነው የሚለው። እሺ ስለዚህ ኢየሱስ ከሙታን አንተ እንዳልከው ልሂድ ዝም ብዬ ማለት ነው። ከሙታን ሲነሳ ጌታ ያደረገው ኢየሱስን እግዚአብሔር ነው አይደል?
አዎ።
በቃ ጨርሰናል። ስለዚህ የኢየሱስ ጌትነት የባህሪ ጌትነት አይደለም።
ለምን በማን ላይ ነው ያደረገው? በማን ላይ ነው ያደረገው?
በቃ አለቀ። በቃ የባህሪ ጌትነት አይደለም።
በማን ላይ ነው ያደረገው? እሺ
አለቀ። በቃ በማንም ላይ አድርገው እኔ ምን አገባኝ?
እሱን ማወቅ አለብህ።
በቃ ጨርሰናል። ኢየሱስን ጌታ ያደረገው እግዚአብሔር ነው።
ድፍን እኮ አይደለም ቃሉ።
አለቀ።
ቃሉን እኮ አንድ ጥቅስ ብቻ ወስደን ጋርደን እኮ
አለቀ እኮ በቃ። አሁን ያው አዛን እያለብኝ ነው። ቶሎ በቃ አሁን ፈጠን ፈጠን ያለ ሰው ነው የምፈልገው። አንተ mute አድርጋለህ። ፈጠን ፈጠን ያለ ሰው።
እሺ።
አልጨረስንም፣ አልጨረስንም።
አንተ ቆይ፣ ኧረ ቆይ አንተ እባክህ ማገዶ
አልጨረስንም። ሌላ ጥያቄ ጠይቄ።
ብዙ ማገዶ ነው አንተ በጣም ብዙ ነገር ምን ሆነ ነው ገና?
አልጨረስንም brother፣ ሌላ ጥያቄ ጠይቀኝ።
አንዴ አንዴ አላዛር አንዴ አስቁመው አንዴ በለው። እሺ።
ጠይቀኝ፣ አንዴ አንዴ ጠይቀኝ። አልጨረስንም።
እሺ ቆይ አንዴ ዳኒ አዛን እያለበት። እሺ ኢብራሂም፣ ጥያቄ ኢየሱስ ክርስቶስ አምላክ ነኝ ብሏል ወይ ነው?
አዎ ገላግለኝ አላለም በልና።
Okay ያ አንተ የምትፈልገው ወይስ ሀሳቡን ነው የምትፈልገው?
ሀሳቡ ላይ እናወራለን፣ ችግር የለውም። ኢየሱስ ብሏል ወይስ አላለም ነው መጀመሪያ።
አይ አምላክ ነኝማ ብሏል። ዮሐንስ ራእይ ምዕራፍ 21 ቁጥር 5 ላይ ብሏል።
አምላክ ነኝ ብሏል። እንየው ምንድን ነው የሚለው አንብበው።
ቆይ ኢብራሂም፣ ኢብራሂም ሰላም ነው?
Okay አንተ አላዛር ከብዷል።
ኢብራሂም አዎ፣ በተራ በተራ አድርገው በተራ ብዬ ነው።
ስለዚህ አሁን ወይ አላዛርና አንተ አንድ ላይ ልገቡ ነው ሁለታችሁ። Okay ደብረ ገዛኝም ቀጠለ ሶስታችን okay
በተራ አድርገው ይብሮ በተራ።
ኢብሮ በተራ አድርገው።
እሺ ታዲያ እኔ ከማን ጋር እያወራሁ ነው? እኔ
እኔ ላውራ።
አላዛር እያወራኝ እኮ ነው።
ቅደም ተከተል ቅደም ተከተል እኔ ልቀጥል፣ ከዛ ደግሞ
እንደዛ ነው። እሺ አላዛር እንዴት ትላለህ? አዛን እያለብኝ ነው አሁን እንደዚህ የምትመሯጡ። እሺ ቶሎ በል።
Okay አይ እኔ ያው አይ ጥቅሱን የሆነ የሰጥቻለሁ ነው። ዮሐንስ ራእይ ምዕራፍ 21 ቁጥር 5 እስከ 7።
ምን ይላል? ምን ይላል እዛ ላይ?
Okay አይ እኔ Bible እጄ ላይ አልያዝኩም እና ማውጣት ከቻልክ አንድ ስልክ ነው ያለኝ፣ ለዛ ነው።
በቃ ሀሳብህን ስታመጣ ትናገራለህ። እሺ ዘጌዲዮን ቀጥል።
Okay አመሰግናለሁ ኢብራሂም፣ እንደምን አለ?
አልሐምዱሊላህ ደህና ነው።
ይኸውልህ አንተ አየው በይፋ መጠህ ነው የምታወያየው። በይፋ ማለት በግልጽ መጠህ ነው። ስለዚህ በግልጽ ደግሞ የመጣ ሰው ኃላፊነት ይወስዳል፣ አይፈራም። መጥፎ ወይም ስህተት
ለቅሶ ምናምን ካለብህ ይኸውልህ፣ ለቅሶ ምናምን ካለብህ ታች ሸራ ይጥሉልሃል ዘጌዲዮን።
No no no፣ እንደዛ ላይ አይደለም። ጥሩ ነው ጥሩ ነው። No no፣ ድጋፍ እኮ ነው፣ ድጋፍ ነው የሰጠው ወንድሜ።
በቃ ድጋፍ ከሆነ አመሰግናለሁ፣ ጨርሰናል። አሁን ወደ ኢየሱስ አምላክ
በቃ ድጋፍ ነው። አመሰግናለሁ። ቀጣይ ስለ ኢየሱስ ነው መናገር የምፈልገው።
አንተ ምንድን ነው? ቆይ መጀመሪያ ክርስቶስን አምላክ ነው ብለህ ትቀበላለህ?
አልቀበልም ወንድሜ፣ ታውቂያለህ ኢብራሂም።
እኮ እኔ አሁን ከነሱ ጋር ነው እያወራ ያለሁት። ተው እንጂ ዘጌዲዮን፣ እንደው ነውር አይደለ?
እሺ ወንድሜ፣ እሺ።
አሁን እዚሁ ጋር ተቀመጥ፣ አላስወርድም። እሺ
እሺ፣ አፉ በላይ።
እሺ፣ አፍንጫን ነው የምልህ፣ አፉ ሳይሆን እንደዚህ።
እሺ፣ መልካም።
ተቀመጥ እንዳትወርድ።
እድል ስጥ ሌሎች።
አላዘር ሌላ ሰው ላስቀጥል መሰለኝ። አንተ እንትን የለም ጥቅስ ምናልባት ገዛኸኝ።
እኔ ላውራ።
እሺ፣ ቀጥል።
ጥያቄያችሁ ኢየሱስ ክርስቶስ እሱ እግዚአብሔር ነው ማለት ነው። አምላክ ነኝ ወይ ብለዋል?
አዎ ብሏል። ኢየሱስ አምላክ ነኝ ብሏል።
አዎ ብለዋል።
እስቲ አንድ ጥቅስ ብቻ ይበቃኛል፣ ብዙ አልፈልግም።
አሁን ለምሳሌ ቅድም ስታወሩ እናንተ ስለ መጀመሪያ ስለ ዮሴፍ ጌትነት እያወራችሁ ነበር።
አዎ።
ሲጀመር
ሰው ጋር ስለምትሄድ እኮ ነው።
እና ታዲያ ጥቅስ አላመጣ አልከ ታዲያ። እና እሺ አሁን ከማን ጋር ልቀጥል? ገዛኝ ልቀጥል ከሱ ጋር።
ተፈጸሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እሰጣለሁ ምናምን ካለ በኋላ ድል የሚነሳ ይህን ይወርሳል፣ እኔም አምላክ እሆነዋለሁ እርሱም ልጅ ይሆነኛል አለ።
አዎ እሺ። በዙፋኑ ላይ ያለው ማለት በዙፋኑ ላይ ያለው ማለት
አብ ነው። አብ ወልድ ማለት ነው። Okay ወልድ።
አምልጧል። Already አብ ነው፣ አብ ነው። በዙፋኑ ላይ ያለው አብ ነው። ላሳየህ መረጃ ልስጥህ ወይስ
ኢየሱስ ነው። እኔ እዚህ ጋር ደግሞ ኢየሱስ ክርስቶስ እንደሆነ በዙፋኑ ላይ የተቀመጠው ኢየሱስ
በዙፋኑ ላይ ያለው አብ መሆኑን ላሳየህ።
እኔ እዚህ ጋር መጀመሪያ ኢየሱስ እንደሆነ ላሳየህ። 21 ነው።
እሺ በ Bible መሰረት ቆይ አንዴ ከይቅርታ ጋር በ Bible መሰረት በግ የተባለው ማን ነው?
ክርስቶስ ነው። ክርስቶስ።
አዎ ጥሩ፣ በጣም ጥሩ። በዙፋኑ ላይ ያለው ማን ነው?
በዙፋኑ ላይ እንግዲህ ክርስቶስም ተቀምጧል ተብሏል፣ አብም ተቀምጧል ተብሏል።
እሺ ጥሩ፣ አንዴ ላሳይ። አንብበው፣ ይሄንን አንብበው አንዴ።
እሺ፣ በታላቅ ድምፅም የታረደው በግ ኃይልና ባለጠግነትም ጥበብም ብርታትም ክብር ምስጋና በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነሱም ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሳቶች አሜን ይበሉ፣ ሽማግሌዎቹም ወድቀው ሰገዱ ይላል።
በጣም ጥሩ። በጣም በዙፋኑ ላይ ያለው ማን ነው? ለበጉ የተባለው ማን ነው?
ለአብና ለኢየሱስ ነው በረከትና ክብር ምስጋና ይገባል የተባለው።
ጨርሰናል በቃ። ስለዚህ በዙፋኑ ላይ ያለው አብ ነው። ስለ አብ ነው የሚያወራው።
እንዴ እኮ ታዲያ ቆይ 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 ቆይ፣ አሁን እዚህ ጋር ላሳይ። ራእይ ስንት ነው ያመጣው? እዚህ ጋር ቆይ ቆይ እኮ ላሳይ ነው፣ ላሳይ ነው። እዚች ጋር ራእይ ስንት ነው?
ራእይ እኮ አሁን እኮ ሰጠው እኮ brother።
ራእይ
አሁን በጉ የተባለው በዙፋኑ ላይ ያለው አይደለም። ከይቅርታ ጋር በዙፋኑ ላይ ያለው ማን ነው?
እኮ በዙፋኑ ላይ በጉም እንደተቀመጠ ልስጥህ።
እሺ ችግር የለውም።
እኮ እዛ ጋር አብ ይላል፣ እዚች ጋር ወልድ እንደሚል ልስጥህ አልኩ።
ቆይ ችግር የለውም እኮ አሁን እኮ ልናይ እኮ ነው። ምንም እኮ ቀላል ነገር እኮ ነው። አሁን አንተ የምታመጣው ትልቅ ነገር መስሎ እንዳይመስልህ። ቁጥር ስንት ነው? ትልቅ ቁጥር ስንት?
እሺ ምዕራፍ 20 ቁጥር 11፣ ምዕራፍ 20 ቁጥር 11።
ያው ታላቅና ነጭ ዙፋን ላይ
ይኸው ምዕራፍ እንግዲህ
እኮ እያነበብኩልህ እኮ ነው brother።
Okay አይ ቀጥል። ኔትወርክ ነው ዘግይቶ ስለሚደርስ ነው።
Okay ያንተ ነው የኔ ነው? የማን ነው?
I don't know ብቻ እሺ ቀጥል ቀጥል አንብብ።
እሺ ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየው። እሺ ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም አለ። እሺ ልቀጥል?
ቀጥል።
እስከ ስንት?
እስከ 12 ድረስ።
እሺ ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። ማን ነው አየው?
ዮሐንስ ነው አየው እያለ።
ጥሩ። መጽሐፍትንም ተከፈተ፣ ሌላ መጽሐፍም ተከፈተ፣ እሱም የሕይወት መጽሐፍ ሆነ። ሙታንም በመጽሐፍቱ ተጽፈው እንደነበረ እሺ እንደ ስራቸው መጠን ተከፈሉ አለ። እሺ
Okay። ስለዚህ ማቴዎስ ወንጌል ምዕራፍ 16 ላይ ስትሄድ ደግሞ ቁጥር 21 ላይ ስትሄድ ደግሞ ኢየሱስ የሰው ልጅ በአባቱ ክብር በመጣ ጊዜ ለሁሉም እንደየስራው ያስረክበዋል ይላል።
የት አለ? እኔ እንዴ ምን ሆነህ ነው አንተ? ጤነኛ አይደለ?
እዚህ ክፍል ላይ የተቀመጠው፣ እዚህ ክፍል ላይ በዙፋኑ የተቀመጠው የሚለው ማን ነው?
የት አለ? አሁን እኔ ምን አገባኝ?
እንዴ ቅድምማ አምላክ ነኝ የሚለውን ሰጠው።
የቱ ጋር ነው እስኪ አምላክ ነኝ የሚለው እስኪ የቱ ጋር?
እኔ ምን አገባኝ?
የት አለ እኮ አላሳየኝም እኮ አምላክ ነኝ የሚል አላሳየኝም።
ቅድምማ ይኸው ምዕራፍ 21፣ ቆይ ምዕራፍ 21፣ ምዕራፍ 21 ቁጥር 7 ላይ እኔም አምላክ ሆነዋለሁ እርሱም ልጅ ሆነኛል የሚለውን አሳየው አንዴ።
እንዴ ታዲያ እኔ ምን አገባኝ? አምላክ ሆኗለሁ ያለው ማን ነው? ማን ነው አምላክ ሆኗለሁ ያለው?
እንዴ አምላክ ሆነዋለሁ እርሱም ልጅ ሆነኛል የሚለው ኢየሱስ።
ማን ነው እኮ? ለማን ነው አምላክ እኮ? ለማን ነው አምላክ? ማን ነው አምላክ? ማን ነው?
ድል ለሚነሳ አለ። ድል ለሚነሳ፣ ምድራዊ ሕይወትን ለሚያሸንፍ ድል ለሚነሳ።
እሺ እኮ ገባኝ እኮ አምላክ ሆኖ። እሺ እዛው ቁጥር 22 ላይ አይተዋል። እዛው ቁጥር 22 ምዕራፍ 21 ቁጥር 22 ላይ አይተዋል። ምንድን ነው ቆይ ያመጣው ነገር ምንድን ነው?
አንብብልኝ። እኔ እጄ ላይ Bible ስለሌለ።
አዎ ምን ይላል መሰለህ? ሁሉን የሚገዛ ጌታ አምላክና በጉ ይላል። ማን ነው ሁሉን የሚገዛ ጌታ?
አብ ነው የተባለው እዚህ ክፍል ላይ።
በቃ አለቃ። ታዲያ ጌታ አንተ ያው በዚህ በ21 መሰረት አውዱ ላይ
ምንድን ነው እኔ እኮ የምታወራው ነገር? እኔ አብ አምላክ
እኔ እኮ ያመጣው
እኔ እኮ አብ አምላክ ነው ብዬ አምናለሁ
እኮ ገባኝ። ከሱ ውጪ የለም እኮ ነው።
እንዴ ከዚህ በላይ እኔ አምላክ ሆኗለሁ እርሱም ልጅ
ምን እስቲ ያመጣ ምን እና ታዲያ እኛ አምላክ ማን ነው አምላክ?
እኮ አንተ እሱ አለ ከሱ ውጪ የለም።
እሺ ልጅ ማን ነው? ቆይ ችግር የለውም። ልጅ ማን ነው የተባለው? ልጅ ማን ነው የተባለው? አላዛር።
ተው አይ እየመወቱኝ ነው ኢብራሂም።
አይ mute እንዳታደርጉ። እኔ ቤት mute አይደረግም። እሺ ያጀማ mute አታርጉ። Mute ደግሞ አያደርጉም በእርግጠኝነት እኔም አላየውም። ሲያደርግም ማንም አላረገም። ደግሞ ስለ እውነት ወላሂ ማንም አላረገም።
ማርያምን moderator mute እያለኝ ነው።
እሺ እኔ ጋር አላመጣማ፣ እኔ ጋር አላመጣልኝም። Anyways እሺ ችግር የለውም።
እሺ
ካረጉም ይቅርታ። አሁን ምንድነው መሰለህ ቀላል ነው።
ይሄ እኔ
እሺ አሁን mute አድርጋ አንዴ ገዛ አምላክ ሆኖ አለው ልጅ ይሆነኛል ያለው ማን ነው?
አዎ
ማን ነው?
ኢየሱስ።
እሺ አምላክ ሆኖ አለው ያለው አምላክ የሚሆነው ለማን ነው?
ኢየሱስ።
ኢየሱስ ለማን ነው አምላክ ሆኖ አለው ያለው?
ድል ለሚነሳው፣ ድል ለሚነሳው።
ኢየሱስ ነው ይሄንን የሚለው? እንዴ?
አዎ ኢየሱስ ነው።
እሺ ልጅ ኢየሱስ ልጅ አለው?
እንዴ እና ታዲያ እኛ ልጆቹ አይደለን እንዴ?
እንዴ እሺ ማን ነው ልጅ ይሆነኛል ያለው?
ድል የሚነሳውን በቃ በአንተ ቋንቋ ዱንያን ድል የሚነሳውን ሰው ለማለት ነው።
ኧረ ቢስሚላህ ራህማን ራሂም። ቆይ አንዴ አንዴ brother አንዴ ተረጋጋና በመጀመሪያ ደረጃ ማለት ነው ቆይ አንዴ አንዴ ተረጋጋ።
እንዴ
የመረጋጋት ባህሪ ይኖርብህ። በመጀመሪያ ደረጃ ኢየሱስ አምላክ ነው የምትል ከሆነ በዚህ በዮሐንስ ራእይ መሰረት እሺ ምን አለ መሰለህ አንድ ጥቅስ ልስጥ መጀመሪያ ማለት ነው። አንድ ጥቅስ እዚሁ ዮሐንስ ራእይ ላይ ምዕራፍ 2 ላይ ይቅርታ ቆይ አንዴ ላሳይ።
አረ ቆይ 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 እንዳትሄድ የኔን መጀመሪያ argument ስማኛ።
ምዕራፍ ቆይ አንዴ አንዴ ቆይ ቆይ አንዴ ቆይ አንዴ አንዴ እመልስላለሁ፣ ቆይ እመልስላለሁ። ቆይ ይሄንን መለስ። ስራህን በአምላኬ ፊት አለ። ማን ነው እንዲህ እያለ የሚናገረው?
ኢየሱስ።
በምን ፊት አለ?
በአምላኬ ፊት አለ።
ማን ነው አምላኩ? የኢየሱስ አምላክ ከሄደ በኋላ የኢየሱስ አምላክ ማን ነው?
እኮ አብ ነው። አብ ስጋውን ፈጥሮታል።
አሃ እኮ ኢየሱስ ፍጡር ነው
እንዴ? በስጋው ነዋ። በስጋው የራሱ የፈጠረውን ስጋ ነው የተዋህደው።
የት አለ? በስጋ በስጋ የሚለውን አሳየኝ።
ራሱ ኢየሱስም
በስጋ የሚለውን አሳየኝ።
እኮ አምላክ ቆይ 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 ትንቢተ ኤርምያስ ምዕራፍ 32 ላይ ለስጋ ለባሽ ሁሉ አምላኩ እኔ ነኝ ይላል እግዚአብሔር።
በስጋ የሚለውን አሳየኝ
ስለዚህ አምላክ ያለው ነገር ሁሉ ስጋ ነው ማለት ነው።
እኮ ገባ። ስለዚህ አምላክ ለእኔ በስጋው ነው አምላክነቱ ለእኔ በስጋዬ ነው እንጂ መንፈሴ አምላክ የለውም።
ስጋ in a sense እኮ ክርስቶስ በስጋ መጣ ማለት ስጋ ስትል እኮ ሰውነትን ነፍስንም ስጋንም አጠቃለህ ነው።
አንተ በምን ገብቶ አንተ በእንትን በብረት ነው የመጣው።
አንዱን ነገርማ
አንተ በብረት ነው የመጣው።
በብረት ማለት ምን ማለት ነው?
በስጋ አልመጣህም። አንተ በብረት ነው የመጣው።
እኔ በምንም የመጣው አይደለሁም። ሲጀመርም ከዚህ ምድር ነው የበቀልኩት። ክርስቶስ እኔ ከምድር አይደለሁም ከሰማይ ነኝ ብሏል።
ችግር የለውም እሱ እናንተም ከሰማይ ናችሁ ብሏቸዋል። እሱን ሐዋርያት ነው እሱ የምናየው ነው። አሁን ጥያቄው አምላኬ ያለው በስጋው ለሚለው መረጃ ስጠኝ። መረጃ።
እሺ አምላኬ ሲል በስጋው እንደሆነ መረጃ ልስጥህ።
አዎ ስጠኝ። እዚሁ አውድ ላይ
Okay እሺ።
አምጣ
አይ no በቃ አጠቃላይ አምላኬ ሲል ምን ማለት ነው ነው አይደለ?
እኮ አምጣ፣ መረጃ አምጣ እኮ ነው። አሁን እኮ መረጃ እኮ ነው የሌለህ። አሁን የተቸገርነው መረጃ በስጋ ነው የሚለውን አምጣ።
Okay እሺ። አዎ okay። ኧረ እኔ መረጃ እንደ ኧረ እንደ ጉድ ዮሐንስ ወንጌል ምዕራፍ 22 ላይ ያለው ማን ነው? ምዕራፍ 20 ላይ ያለው ቁጥር 21 ጀምሮ ያለው ቁጥር
እዚህ ላይ መጀመሪያ እዛ እንሄዳለን። መጀመሪያ እዚህ አምጣ። ኧረ ቆይ brother፣ መጀመሪያ እዚህ አምጣ።
እኮ ቆይ ልንገርህ አዳምጠኝ።
የት ነው የምትሄደው? እኮ አምጣ እዚህ።
እሺ ቆይ እሺ አንዴ አዳምጠኝ እኮ እሺ አዳምጠኝ።
እሺ ምንም ነገር እዚሁ መጀመሪያ እዚህ አምጣ። እሺ መጀመሪያ እሺ፣ ያዳመጥኩ ነው። እዚህ ላይ ዮሐንስ ራእይ ላይ
ኢየሱስ አምላኬ ሲል በስጋው ኢየሱስ ክርስቶስ አምላኬ ሲል በስጋው ነው፣ ሰው እንደመሆኑ ነው አምላኬ የሚለው።
አዎ
ማስረጃ ከፈለክ ለምሳሌ አምላኬ የሚለውን ቃል ስለሆነ አንተ እየፈለክ ያለ ለምን አምላኬ ያለ ካልክ አንድ አውድ ላይ ብቻ አንድ የሆነ ክፍል ላይ ብቻ ተንጠልጥለ ሰው መመለስ ያለብህ በየሁሉም ክፍሎች ላይ ክርስቶስ በተለያዩ ቦታዎች ላይ አምላኬ እያለ ስለሚናገር አምላኬ ያለው በስጋው እንደሆነ ላሳይ እዚህ ክፍል ላይ ብቻ
ቆይ አንዴ እሺ ቆይ አንዴ አንዴ ቆይ ቆይ brother፣ ኧረ ቆይ ተረጋጋ እባክህ። ኧረ ቆይ ተረጋጋ እባክህ። እኔ አሁን ሰላት ልሄድ ነው፣ ሰላት ልሄድ ነው። እሺ አንድ ጊዜ ከይቅርታ ጋር አብዱል ከሪም አለ፣ ትቀጥላለህ። አብዱ ቀጥል። ሰላም አለይኩም አብዱ።
ለበረከት ቶሎ ተመለስ።
እሺ እመለሳለሁ፣ እመለሳለሁ።
ወይ
እሺ ቀጥል ቀጥል።
አሪፍ ነው። አምላክ ነኝ ብሏል ወይ ብለህ ጠይቀህ ገና ሌላ ነገር ላይ ደረስክ።
እኮ ኢየሱስ በስጋ በአጥንት እንደዚህ በዛ ብሎ ከፋፍሎ ያስተማረበት ክፍል አለ ወገናችን፣ ወይስ የራስ ሀሳብ ነው?
በአጥንት የሚለውን ማስረጃ
አይ ያው ነው ከከፋፈልክ ስጋ ምናምን ብለህ ከገነጣጠልክ አይቀር ብዬ ነው። እንደዚህ ገነጣጥሎ ያውቃል ኢየሱስ ሲናገር?
አይ እኔ አይ እኔ ሰውነትን ያልነጣጠልኩም፣ ስጋ አጥንት ብዬ አልነጣጠልኩም። መለኮትንና ስጋን የነጣጠልኩት።
እሱን ደግሞ እኔ ጀመርኩት። እኔ ደግሞ
እሱም አይነጣጠሉም። በስጋው በመለኮቱ የምልህ
እሱን ደግሞ እኔ በጀምረው ምንድነው ችግሩ? እሱን ደግሞ እኔ መገንጠል በጀምር ምንድነው ጥፋቱ? አንተ እኮ አንተ የራስን አስጀምር የለ እንዴ?
ማስረጃ አምጥተህ ነው፣ ማስረጃ አምጥተህ ነው።
አሳየኝ ከኢየሱስ፣ ቶሎ በል እኮ፣ ከኢየሱስ ማስረጃውን አሳየኝ። ቶሎ በል። ኢየሱስ ንግግሮቼን ለሁለት ከፍላችሁ ተረዱ፣ ግማሽ በዚህ ግማሽ በዛ እያለ ኢየሱስ ንግግሩ ሲናገር የሆነ ለሁለት ፍጹም እንደዚህ ፍጹም እንደዛ ያለ
ምን የሚል ማስረጃ? No, no, no፣ ከተናገራቸው ነገሮች ተነስተን ሐዋርያት ካስተማሩትም ነገር ተነስተን ነው። ሐዋርያትም ካስተማሩት እሱም ካስተማረው ነገር ተነስተን ነው። ብቻውን በአንድ ንግግር አለ።
እኮ የራስ ነው ማለት ነው። በቃ ጨረስን።
የምን የራስ? የሐዋርያትና የኢየሱስ አጠቃላይ አልኩ።
ኢየሱስ ያስተማረበት አለ እስቲ እንደዛ ብሎ?
እንዴ ታዲያ ምን ማለት ነው? ዮሐንስ ማለት የኢየሱስ ሐዋርያ አይደል እንዴ?
መጀመሪያ ከኢየሱስ ተነሳን እኮ፣ አትጮህብን። የማስረጃ እጥረት አያስጮህም። ኢየሱስ አስተምሯል ወይ ነው ጥያቄ።
አዎ፣ ኢየሱስና ሐዋርያ ከሱም በኋላ የመጡት ሐዋርያት ደግሞ አብራርተውታል የኢየሱስ ንግግር ማለት ነው።
ኢየሱስ እኮ ኢየሱስ ችግር የለውም። እሱን ኢየሱስ የት ጋር አብራርቶ ለራሱ በምንነት ደረጃ ሌላ የሰጠው ምንነት አለ? ኢየሱስ ሰው ከሚለው ውጭ ለራሱ ሌላ የሰጠው ምንነት አለ? ኢየሱስ እንዲህ በቀጥታ?
አዎ አለ አለ፣ አዎ አለ።
እሺ፣ አይታል ገና ማስረጃ ለሚያስፈልገው ነገር ነው። እንደ ማስረጃ አድርገህ
እሺ ዮሐንስ ወንጌል Okay፣ አይ እኔ ኧረ እኔ ችግር የለም፣ ማስረጃ እሰጥሃለሁ። እናንተ ስለማትጠይቁ ነው እንጂ እሰጥሃለሁ። ዮሐንስ ወንጌል ምዕራፍ 12 ላይ ክፈት። ባትከፍትም እዛው።
ምንድን ነው የሚለው? ምንድን ነው የሚለው?
Okay፣ እሺ። ከቁጥር ስንት ጀምሮ መሰለ? ከቁጥር 38።
ለማለት ሲባል ምናምን ልትለኝ እንዳይሆን እሺ። ይኸውልህ ወገናችን፣ ይሄ ለማለት እዛም ሄደ ይሄ ለማለት የተፈለገው ይሄ የሆነበት ይሄ ያልሆነበት ሳይሆን በምን ደረጃ ግልጽ ጥቅስ ነው የፈለጉት። እሺ ግልጽ ጥቅስ እዛ ደርሰህ ደግሞ ሌላ ክርክር ጥቅሱ ማያግዝህ ከሆነ ሌላ ብጥበጣ ማያስፈልገው ማለት ነው። እሺ እንሂድ። ዮሐንስ ወንጌል ምዕራፍ 12።
ይኸውልህ፣ ኧረ ወይኔ፣ ኧረ ተው፣ ኧረ ተው፣ ኧረ እሺ አዳምጥ።
እዛም ሄደህ እንዳትጮል። ለምሳሌ አሁን እኔ ኢየሱስ በምንነት ምን ሰጥቷል ብትለኝ ዮሐንስ 8:40 ከፍቼ ይኸው ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ። አሁን ይሄ የሚያከራክር አይደለም። በምንነት ደረጃ ሰው የሚለውን አረጋግጧል ኢየሱስ። አንተም አሁን በምንነት ደረጃ ሌላም ነገር ምንነቱ ከሰው ውጭ ሌላም ነገር አለ የሚል መኖሩን፣ አንድ የተረጋጋ የሚል ነገር መኖሩን እዛ ሄደ ማትከራከርበት ቦታ ላይ ለማለት የተፈለገው ይሄ ሲባል ምናምን ሳትል የምታሳይበትን ጥቅስ ኢየሱስ ከኢየሱስ ትምህርት አሳይ። ከፍቼ እልሃለሁ። ዮሐንስ ወንጌል ምዕራፍ 12 የማያከራክር ማለት ነው።
እንዴ ለምን? No, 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 no፣ ነገርኩህ እኮ እኔ እኮ ይኸውልህ ነገርኩህ እኮ፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 38 እና 39 ብትመለከተው የኢየሱስን አምላክነት ቁልጭ አድርጎ ያሳያል አልኩህ። እንዴ አንተ በፈለክበት መንገድ ነው እንዴ እኔ ለአንተ የክርስቶስን አምላክነት ማሳየው? እኔ ባመንኩበት መንገድ እኮ ነው ማሳየው።
የማያከራክር ነው የፈለኩት፣ የማያከራክር። እሺ ምንድን ነው የሚለው እዛ ቦታ ላይ? ኢየሱስ ለራሱ ምንነት ሰጥቷል። እዚህ ጋር አምላክ ነኝ ብሎ ተናግሯል ወይስ ለማለት የተፈለገው ልትለኝ ነው አሁን እዚህ መጥተህ?
አረ ቆይ መጀመሪያ አንብበው ጥቅሱን።
እኮ አንተ
ጥቅሱን አንብበው መጀመሪያ።
ምን እንደሚል ንገረኝ አንተ።
Okay እሺ፣ ማውጣት አትችልም?
ለማለት የተፈለገው ሳትል እንደዚህ ይላል በለኝ መጀመሪያ።
Okay እሺ፣ የነብዩ ኢሳያስን ምስክርነት ወንጌሉ ላይ ያመጣና የእግዚአብሔር ክንድ ለማን ተገለጠ ያለው የነብዩ ኢሳያስ ቃል ይፈጸም ዘንድ ስለዚህ ማመን ተሳናቸው እያለ በዓይናቸው አይተው በልባቸው አስተውለው እንዳይመለሱና እንዳልፈውሳቸው ዓይኖቻቸው ታወሩ ልባቸውም ደነደነ ይልና ኢሳያስም ክብሩን አይቷልና ይህን ተናገረ ይላል።
እሺ ስለዚህ ጋር ምኑን ነው ኢየሱስ የሚለው አሁን ይሄ ክፍል ላይ? ኢየሱስ
ይኸው የኢየሱስን ክብር አይቶ ነው ኢሳያስ ይህን ተናገረው እያለ እኮ። ይኸው የኢየሱስን ክብር አይቶ ነው ኢሳያስ
ትክክለኛ ማስረጃ፣ ሌላ ማስረጃ አምጣ። አሁን ማያከራክር ሌላ ማስረጃ። አሁን ይሄ ራሱ ምንም ጭራሽ የቀረበ አይደለም፣ ለኢየሱስን አምላክ የሚለው ክፍል አይደለም ይሄ ክፍል በነገራችን ላይ።
እኔ እኮ አይመለከተኝም አብዱልከሪም፣ እኔ አይመለከተኝም።
የለም።
እኔ አይመለከተኝም። ያከራክር አያከራክር፣ እኔ አንተ ተከራከር
ማከራከር አይደለም፣ ጭራሽ የሚያከራክር ራሱ አይደለም ሲጀመር ማለት አንተን ለማሳመን አሁን ይሄ ክፍል አንተን ለማሳመን dialogue ማድረግ የምንችልበት
የማያከራክር ከሆነ ይኸው አምጥቶ ነው።
አያከራክር አይልም እኮ ጭራሽ። የትኛው ኃይለ ቃል ኢየሱስን አምላክ የሚለው ይሄ ክፍል?
እኮ ይኸው ላሳየህ እኮ ነው። ኢሳያስ የኢየሱስን ክብር አይቶ ይህን ተናገረ እያለ እኮ ነው።
እኮ ኢየሱስን አምላክ ብሎ ነው ወይ? እዚህ ጋር ምንድን ነው የምታወራው አንተ ሰውዬ?
ታዲያ ለአምላክ የተነገረውን ነገር ለኢየሱስ ነው እያለ ኢየሱስ አምላክ አይደለም የምትል ነው?
የት አለ ለአምላክ የተነገረውን ለኢየሱስ የሚለው?
ትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ ይህን ክፍል ለእግዚአብሔር የእግዚአብሔርን ክብር ካየ በኋላ የተናገረው ነው። እዚህ ጋር የኢየሱስን ክብር አይቶ ነው የተናገረው የሚለው።
ክብር እሺ፣ በመጀመሪያ ይህን ክፍል ኢየሱስ እሺ፣ የእግዚአብሔር ክንድ ለማን ተገልጧል የሚለው ምን ላይ ነው የሚገኘው? ኢሳይያስ ላይ ምዕራፍና ቁጥሩ ነገር
እሱኛው ትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 ላይ ነው የሚገኘው።
ምዕራፍ ስንት? ምዕራፍ ስንት ላይ ነው የሚገኘው ያልከው?
ምዕራፍ 53 ቁጥር 1 ላይ ነው የሚገኘው። ምዕራፍ 53 ቁጥር 1 ላይ ነው የሚገኘው።
ያ ክፍል ስለምንድን ነው የሚያወራው? ምዕራፍ 53
ስለ ኢየሱስ ነው። ስለ
እኮ ስለምንድን ነው የሚያወራው ክፍሉ?
ስለ ኢየሱስ ነው
እኮ። ስለ ኢየሱስ ስለምንድን ነው የሚያወራው እዛ ክፍል ላይ?
እንዴት እንደሚሰቀል ምናምን ነው የሚናገረው።
አዎ በቃ ክብር የተባለው ያ ነው። እሺ ክብሩን ስላየ የተናገረው ያንን ነው። መጀመሪያ አንብበህ ምናምን መጀመሪያ ምክንያቱም
እናንተ እኮ መሰቀሉን አታምኑም እኮ ታዲያ
ተረጋጋ፣ አንዴ ተረጋጋ። አንተ አንዴ ክርስቲያኖች ተረጋጉ። ክብር ብሎ እየተናገረ ያለው ያንን ነው። በነገራችን የኢየሱስን ክብር ብሎ የተናገረው ክብሩን የተባለው ክብር። አንዴ ተረጋጋ። ማን ነው የሚያወራው? በፈጣሪ
እኔ ያመጣሁልህ እሱን አይደለም። ገዛኝ አንዴ
እኮ ኢሳያስ ቆይ አንዴ ማን ነው የሚያወራው? በፈጣሪ በቃ እሺ ገዛኝ።